قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. በባለፈው ትምህርታችን ላይ ውጁብ احترام أسماء الله በሚለው ርዕስ ውስጥ የሚካተቱ ነገሮችን ለመዳሰስ ሞክረናል። ያው አላህ Subhanahu Wa Ta'ala ወደሩ الذين يلحدون في أسمائه የሚለውን የቁርአን አንቀጽ ተንተርሰን والإلحاد بأسماء الله أنواع የሚለው ላይ ደርሰናል። والإلحاد بأسماء الله أنواع፣ والإلحاد መካድ የሚባለው ነገር بأسماء الله በአላህ Subhanahu Wa Ta'ala ስሞች ና ገልጽ 146። والإلحاد ማዘንበል በቋንቋ ደረጃ ቀጥታ ትርጓሜ ኢልሓድ ማዘንበል ማለት ነው። ያው መካድ የሚለውን ትርጉም ይይዛል ኢልሓድ ስንል ማለት ነው። ማዘንበል ሲባል ማለት ነው። ቢአስማኢላሂ አንዋዕ በስሩ የሚካተቱ ብዙ ክፍሎች ይኖራሉ ይላል። አሐዱሃ አንደኛው ይላል አዩሰማ ቢሃ አልአስናም የአላህን Subhanahu Wa Ta'ala ስሞች ከማዘንበል ውስጥ ወይም ደግሞ ከመካድ ውስጥ ይገባል። የአላህን Subhanahu Wa Ta'ala መጠሪያ ስሞችን ለጣዖታቶች መጠሪያ ማድረግ፣ ግልጽ ነው። መጠሪያ ማድረግ ከተስሚየቲህም ላተ ሚን አልኢላህ፣ እነዛ ሙሽሪከል አረቦች ላትን ኢላህ ከሚለው ቃል ተንተርሰው ነው ምን ያሉት የሰየሙት ይላል። ዑዛን ደግሞ ሚን አልዓዚዝ፣ ዑዛ ደግሞ ምን ከሚለው ነው? ዑዛ የሚለውን ስያሜ የሰጡት አዚዝ ከሚለው ነው። ወተስሚየቱሁም الصነመ ኢላሃን፣ ወተስሚየቱሁም الصነመ ሰነም የሚባለውን ነገር ደግሞ ወተስሚየቱሁም الصነመ ኢላሃን አምላክ ብለው ምን ብለዋል? ሰይመዋል ይላል። አሳኒ ይህ እንግዲህ ከሱ ሙሽተቅ ወስደው ነው። እውነት በቋንቋ ደረጃ ከዛ የሚወሰድ ሆኖ አይደለም። ስሮ ቃሉ ከዚያ የመጣ ሆኖ ሳይሆን ላት የሚለውን ከኢላህ፣ ዑዛ የሚለውን ከዓዚዝ ወስደው ነው የሰጡት ማለት ነው። አሳኒያ ሁለተኛው ተስሚየቱሁ መሰየማቸው ይላል። አላህን መሰየማቸው ቢማ ላ የሊቁ ቢጀላሊህ በታላቅነቱ የማይገባውን ስያሜ መሰየም። ምሳሌ ከተስሚየቱም ነሳራ ነሳራዎች አላህን Subhanahu Wa Ta'ala መሰየማቸው ምን ብለው ነሳራ ለሁ አበን ከተስሚየቱሁም ነሳራ ለሁ ለሱ ለአላህ ስያሜን ሰጡ አበን አባት ብለው ማለት ነው። ግልጽ ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ይሄን የሚሉት ነገር አልሰማችሁም? አባት ነው የሚሉት አይደል? አባቴ ሆይ ሲለምኑ ሲማጸኑም እኮ አባቴ ይላሉ። ግልጽ ነው አለ አባቱ አለዚ ያኒ ካነ ሰበብ لولادتي ليس له ليس ربنا جل وعلا له أبا አባቱ አይደለም አባት ማለት። ወተስሚየቱል ፈላሲፋ እነዛ ፈላስፎች ደግሞ መሰየማቸው ለሁ ሙጂበን ቢዛቲሂ ይላሉ። ስታዩት ጥሩ ስያሜ ይሆናል፣ ግን አላህ Subhanahu Wa Ta'ala ራሱን የሰየመበት አይደለም። ሙጂበን ቢዛቲህ ሙጂበን ማለት ሙጂብ ማለት ባዒስ ወይም ዳዒ ማለት ነው። ለዛ ነገር አነሳሽ ወይም ጠሪ ማለት ነው። ቢዛቲ ለነገራቶች ማለት ሙጂብ ነው እሱ፣ ግልጽ ነው። ባዒስ አነሳሽ ዳዒ ነው ይላሉ። ቢዛቲሂ ቢዛቲ ማለት ነው በዛቱ ዛት ቀጥታው ትርጉሙ አካል የሚለውን ትርጉም ሊይዝ ይችላል አይደል? እና በዛቱ በራሱ በዛቱ ነገራቶችን ባዒት አነሳሽ ዳዒ ብለው ይላሉ። أو علة فاعلية የፈላስፎች አንዳንድ ጊዜ ስያሜ ማጤን ያስፈልገዋል። ግልጽ ነው። አሁን ምንድነው موجبا بذاته ሲል በዛቱ ሌላው ምን የሚል ለመገኘት ያን ባዒትና ዳዒ ነው አነሳሽ እና ጥር የሚጠራ ማለት ነው። أو علة فاعلية ኢላ ማለት በቋንቋ ደረጃ ማለት ነው ምክንያት ማለት ነው አይደል? ዒላ ማለት ምክንያት ማለት ነው። እዚህ ጋር ግን እነሱ የፈለጉት ምንድን ነው? أو علة فاعلية بالطبع ፈላስፎች የራሱ ትርጉም አለው ራሱ يقولون الفلاسفة هكذا ብሎ ነው ኪታቦች ላይ ራሱ የሚያሰፍርላቸው። እና አርስቶተል የመሳሰሉትን እንግዲህ እነሱ ታዋቂ የሚሉት ከክርስቶስ ልደት በፊት ምናምን ብሎ እያሉ ከኢሳ ልደት በፊት እነዚህ ነበሩ አይደለ ፈላስፎች። ከነሱ የሚያመጧቸው ፍልስፍናዊ ቃላቶችን የሚጠቀሙበት ነው። أو علة فاعلية አምላክ ማለት እነሱ ጋር ምን አይነት ነው? ሰጥሯስ علة فاعلية ይላሉ። علة فاعلية ማለት كل ما يصدر عنه أمر آخر ከሱ የተለያዩ ነገሮች ከሱ የሚገኙ ወይም የሚመነጩ ማለት ነው። እደግመዋለሁ። كل ما يصدر عنه أمر آخر ከሱ የተለያዩ ነገሮች ምን የሚሉ የሚመነጩ የሚገኙ ከሱ የተነሳ ነው፣ ከሱ ተንተርሶ ነው ሌሎች የሚገኙት። አሁን ጥሩ ይመስላል የሰየሙት ስያሜ ማለት ነው። ሊስት ከሱ የሚገኙ ሲሉ ማለት ነው። ግልጽ ነው። ሄዶ ሄዶ ምንድነው matter የሚለውን ነገር ላይ አንተ በጥሩ ነው የመጡት ብለህ ልትል ትችላለህ። ግን ከነሱ ጋር አብረህ ስትቆይ በኋላ ላይ እናየዋለን። ግልጽ ነው አለ። ይሄ matter ልክ እንደ matter የለም በቃ ከዛ በኋላ ሌሎች ነገሮች ከሱ ተገኙ። ወይም ደግሞ علة فاعلية ማለት أصل السبب ማለት أصل السبب ምን ማለት መሰረታዊ የሆነ ሰበብ ማለት ነው። አላህን ነው የሚሉት መሰረታዊ የሆነ ሰበብ። ግልጽ ነው። ሌላው ተንተርሶ የሚመጣው ከሱ ተከትሎ ነው። الفاعلية بالطبع بالطبع ማለት በተፈጥሮአዊ ይዘት ላይ አሁን የሚገኙት ነገሮች አሉ። المخلوقات وهكذا طبع የተለያዩ መክሉቃት خلق ሲፋ ምናምን ይሄ ሁላ መክሉቅ የተገኘው ሲፋ የሚለው ሁሉም ነገር ማለት ነው የተገኘው እሱ ነው አስሉ ሰበቡ ማለት ነው። ግልጽ እሱ የፈጠራቸው አይደለም የሚሉት የለነሱ መገኘት ሰበብ እሱ ነው የሚሉት። እነሱ የፈለጉት ይሄ ኸይር ነገር የሆነ ትርጉም ሊሰጡ ይመስላል ስታስቡ፣ ግን አይደለም። እና እንዲህ አይነት ስያሜዎችን ይሰጣሉ እነዛ ፈላስፎቹ። በይበልጥ ደግሞ እንግዲህ በኋላ ላይ ታያለ አርድ ጂስምና ጀውሃር የሚባል ነገር ሰይመውት አላህን ጀውሃር ገልጸዋል። ይሄ ከዚህ ጋር አይሄድም ይሄንን እያሉ የሚሉበትን እስቲ ቀመራቸውን አብረን እንዳስሰዋለን። አታሊሱ እና የነዚህም አላህ ራሱን ምሳሌ አላህ Subhanahu Wa Ta'ala ምንድነው ሙጂበን ቢዛቲሂ የሚል ስም ታውቃላችሁ? ለአላህ በሐዲስ ወይም ደግሞ በቁርአን ለአላህ የምናሰብተው የነበረው الذي ثبت بالقرآن والحديث አይደል? ከዛ ውጪ ማስበት አንችልም። علة فاعلية بالطبع የሚባል የሚታወቅ ስያሜ የለውም ማለት ነው። الثالث وصفه بما يتعالى عنه ሌላኛው አላህ መወሰፍ ይሄም ከኢልሃድ ውስጥ ይገባል። ኢልሃድ ያው ሌላኛው ኢልሃድ የአላህ Subhanahu Wa Ta'ala ስሞችን መካድ ወይም ደግሞ ምን ማለት ማጋደል ከሚለው ርዕስ ውስጥ ይገባል ብለን። ሌላኛው ወስፉ ቢማ የተዓላ ዐንሁ አላህ ከፍ ከሚልበት ነገር መወሰፍ፣ ወየተቀደሱ ሚነ ነቃኢስ ከጉድለት አላህ ከሚጠራበት ምን ማለት እሱን መወሰፍ መግለጽ ማለት። ምሳሌ ከቀውል አኽበስ اليهود እነዛ ኢኽዋን አልቂረዳ ወልኸናዚር የሆኑት ማለት ነው። አኽበሱል የሁድ ግልጽ ነው። እነዛ ቆሻሻ የሆኑት የሁዶች አላህን መሰየማቸው ኢነሁ ፈቂር አይደል እሱ ደሃ ነው አሉ። ግልጽ ነው። ወነህኑ አግኒያ አይደል እኛ ሀብታሞች ነን እሱ ደሃ ነው። ለምን ሲባሉ አላህ Subhanahu Wa Ta'ala ወአቅሪዱላህ ቀርደን ሐሰና ብሏል። መልካምን ማበደርን አበድሩ ብሏል። ስለዚህ እኛ ነን ከኛ ፈልጓል አሉ። ተመልከት፣ ለኸይር መጠቀም የሰጣቸውን ጭንቅላት ለሸር ሲጠቀሙት هل فقدوا هذا المعنى አተውት ነው እንዴ? አላህ ምን ማለት እንደፈለገ ወላኪን መን የህዲህ ላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈላ ሃዲየ ለህ ሆኖ ነው እንጂ ወኢነሁ እና ድሃ ነው ይላሉ። ሌላኛው ደግሞ እዛው ላይ ማለት ነው ከተቀጣጠፉትና ራሳቸው ካሰፈሩት ውስጥ ወኢነሁ ኢስተራሐ የውመ ሰብት ይላሉ። ሰማይና ምድርን ፈጥሮ ምን አሉ? ቅዳሜ ዕለት አረፈ ይላሉ። አረፈ። አሁንም ላይ እኮ ሰብቷል፣ ተገኝቷል። እነሱ ተህሪፍ አድርገውታል መጽሐፍ ቅዱስና አርፏል ይላሉ። መጽሐፍ ቅዱስ ለመባል የሚያሳጣው ብዙ ነገሮች አሉ። ቅዱስ ለመባል ግልጽ ነው። መጽሐፍ ሊሆን ይችላል። ቅዱስ ግን የሚለውን ነገር የሚያሳጣ ብዙ ነገሮች አሉ። ብዙ የሰው አውረትም ከነስሙ ቁልጭ አድርጎ ማስቀመጡ በራሱ ቅዱስነትን ማጣት ነው። አላህ Subhanahu Wa Ta'ala እንኳን በሌላ ቅኔያዊ ግንኙነትን ራሱ በቅኔያዊ ገለጻ ነው። እነሱ የሰው አውረት እንኳን በስሙ በምናውቀው የጋጠወጦች መጥሪያ ነው የጠሩት ማለት ነው። እዛው ላይ ይሄን የመሳሰሉ በጣም ከባድ ነገሮች እዛ ውስጥ እንዲፈጸም አድርጓል። ግልጽ ነው። እና ብዙ ያው ተጫውተውበታል። እዛ ላይ አሁንም ምን ብለውታል? የውም ሰብት ግልጽ ነው። ያ መችለት ነው ያረፈው? ቅዳሜ ዕለት አረፈ ይላሉ። ይሄ እንግዲህ ከአላህ የሚገባ አይደለም። ወቀውልህም ማለታቸው የዱላሂ መግሉላ የአላህ እጅ ምን ያለች ነች? የተቆለፈች ነች ማለታቸው ወለት አይደይህም ወሉዒኑ ቢማ ቃሉ ብሏል አላህ Subhanahu Wa Ta'ala። እጃቸው ትቆለፍ እና አላህ ወለት አይደይህም ተቆለፈች፣ ወሉዒኑ ቢማ ቃሉ ባሉት ተረገሙ ይላል አላህ Subhanahu Wa Ta'ala። እና ይሄንንም ማለታቸው ራሱ ኢልሐድ ነው ይላል። ወራቢዕ ሌላኛው ይሄ አስማው ሲፋትን ኢንሻአላህ በተቻለ መጠን በደንብ ለማስተማር ሞክራለሁ። ርዕሱ ለእናንተም አዲስ ነው ማለት አዲስ ነው ስላችሁ ሰምታችሁ ልታውቁ ትችላላችሁ፣ ግን ወደ ውስጥ ሰመጥ ስንል በጣም አዳዲስ ከበድ ያሉ ነገሮችን ያመጣል። ስለዚህ በደንብ አድርጋችሁ ተከታተሉ፣ ተረዱ። ወራቢዕ አራተኛው ተዕጢሉ አስማኢላሂ አልሑስና የአላህን Subhanahu Wa Ta'ala ስምና ባህሪ ምን ማለታቸው ማራቆታቸው፣ አማንያ ከትክክለኛው ትርጉሟ ማለት ነው። ወጀህዱ ሐቃኢቂሃ የእሷን እውነተኛ ትርጉም ምን ማለታቸው ማስተባበላቸው። ወደዚህ ድምጽ ከቀውል الጀህሚያ ጀህሚዮችን ይመስል ጀህም ኢብኑ ሰፍዋን የፈጠረው እንግዲህ መንገድ ነው ይህ። እነሱ ማለታቸውን ይመስል ምሳሌ ምንድነው የሚሉት እስቲ ካለን ኢነሃ አልፋዝ ሙጀረደ የአላህ Subhanahu Wa Ta'ala ስሞች ምንድናቸው ይላሉ? አልፋዙን ሙጀረዳ ተናጠል የሆኑ ምኖች ናቸው፣ ስሞች ብቻ ናቸው። በቃ ስሞች ናቸው። ላ ተተضመኑ ሲፋትን ወላ መዓኒን ባህሪን አይዝም ትርጉምም የለውም ይላሉ። ሱብሃንአላህ ተመልከቱ፣ አላህ Subhanahu Wa Ta'ala አዚዝ ነው። ምሳሌ አላህ Subhanahu Wa Ta'ala ሰሚዕ ነው አይደል? ስሙ ነው አይደል? በሲር ነው አይደል? ግን እነሱ ሰሚዕ ቢላ ሰምዕ ወበሲሩን ቢላ በሰር ነው የሚሉት። ግልጽ ነው አለ? ያለ መስማት ሰሚ ነው። ግልጽ ነው። ሲፋውን አያጸድቁ። ስሙ ዝም ብሎ በዛት በሲር ነው ቢላ በሰር ወይም ቢላ ኢብሳር ያለምንም ማየት ማለት ነው። ግልጽ ነው። ይህ ማየቱ የሰው ባህሪ ነው። ስሙን መያዝ ብቻ ስሙን ብቻ ነው የሚያጸድቁት ማለት ነው። فيطلقون عليه اسم السميع ምሳሌ ራሱን ያመጣል መሰለኝ። فيطلقون عليه اسم السميع ሰሚዕ የሚለውን ስም ልክ በሆነ መልኩ ይሰጡታል። አልበሲር የሚለውን ويقولون لا سمع له ግን አላህ ምን አይልም አይሰማም። لماذا سمي ከዚህ በፊት ምን ብያቸዋለሁ? የአላህ Subhanahu Wa Ta'ala ስሞች ሁላ ምኖች ናቸው? ባህሪያቶቹ ሁላ ምን አይደሉም? ስሞች ግን አይደሉም። ግን እነሱ ويقولون لا سمع له ولا بصر مثلا وهذا من أعظم الإلحاد ኢልሓድ ከሚባለው ርዕስ ውስጥ ይሄ የመጀመሪያው ትልቁ ويقولون لا سمع له ولا بصر مثلا وهذا من أعظم الإلحاد فيها በአላህ Subhanahu Wa Ta'ala ስሞች ውስጥ እንግዲህ መካድ የሚባለው ይሄ ቁጥር አንድ የሚይዝ ነገር ነው። አቅለን ወሸርዐን በአቅልም ደረጃ ወይም በሸርዓም በሸሪዓም ሚዛን ብናየው ይህ ራሱ ኢልሐድ ነው ማለት ነው። በጣም ከባድ ነገር ነው ማለት ነው። ወሆ ዩቃቢሉ الإلحاد المشركين ይህ ደግሞ በተጻራሪ የነሱ ራሱ ኩፍር እዚህ ላይ የፈጸሙት ኩፍር ከሙሽሪኮች ተቃራኒ የሚሆን ነገር ነው። فإن المشركين أعطوا من أسمائه وصفاته لآلهتهم። እነዚህ የአላህን ስብሓነሁ ወተዓላ መገለጫ ውድቅ ነው ያደረጉት። እነዚህስ የአላህን ስብሓነሁ ወተዓላ መገለጫ ስምና ባህሪያቶች ሙሽሪኮች ደግሞ ለምናቸው ነው የሰጡት? ለአማልክቶቻቸው ነው የሰጡት። እነዚህ ደግሞ እንደውም አልሰጡትም፣ ሙሉ ለሙሉ የለውም አሉ። እንደውም እነንትኖቹ ራሱ ይሻሏቸዋል፣ ሙሽሪኮች ይሻሏቸዋል። ምክንያቱም አለው ግን ለሌላም ሰጡ ማለት ስላለውም ብለን ግልጽ ነው። ወሃኡላይ ሰለቡ ከማለው እነዚህ ደግሞ ሙሉ ለሙሉ የአላህ Subhanahu Wa Ta'ala ሙሉነትን ምን አደረጉ? አራቆቱ። ሰለቡ ማለት አሳጡት፣ አራቆቱ ማለት ነው። ወዐጠሉ አስማአሁ የአላህን Subhanahu Wa Ta'ala ስም ውድቅ አደረጉ። ወሲፋተሁ እንዲሁም ባህሪያቶች ማለት ነው። ወልዋጅብ ግድ የሚለው ኢስባቱ አስማኢሂ የአላህን Subhanahu Wa Ta'ala ስሞች ማጽደቅ፣ ወእዕቲቃድ ማመን ማ ተዱሉ ዐለይሂ እሷ የምታመላክተው ሚን ሲፋቲ ከማሊሂ ምሉእነትን የተጎናጸፈች ባህሪ መሆኗን፣ ወኑዑቱ ጀላሊሂ ወኑዑቱ መገለጫ እንደሆነች ጀላሊሂ የልቅናው መገለጫ እንደሆነች ማወቅ መቻል አለብን። ሚን ገይሪ ተሕሪፍን ያለምንም ማጋደል፣ ወላ ተዕጢልን ያለምንም ማራቆት። ግልጽ ነው። ሲፋ የሌለው ምን አይነት አምላክ ልናደርግ ነው? እኛ እንኳን ደካማ ፍጡሮች መገለጫ አለና ባህሪ ለአንዳንዱን ጥሩ መገለጫ ያለው አለ፣ አንዳንዱ ደግሞ የወደቀ መገለጫ። ወከይፈ ላ የኩን ለሁ ሊሲፋቲ ሲፋትን ሊላሂ ጀለ ወዐላ እንዴት አይኖረውም? ምን አይነት አምላክ ልናደርገው ነው? ግልጽ ነው። አለዚ ላ አላህ Subhanahu Wa Ta'ala እኮ እነዛ እኮ የሚገዘቱ ይገዛሉ አለ። የማይሰማውንና የማያየውን ብሎ እንደውም የነሱን የሚያመልክቱን አምላኮች ኮንነዋል አይደል? አላህን የለውም እንደ አይነት ሰምዕ አይሰማም፣ ሰሚዑን ቢላ ሰምዕ ወበሰር በሲሩን ቢላ በሰር ካልን እኮ እነዛ ሙሽሪኮች የሚገዙትን ጣዖት አደረግነው ማለት ነው። ሱብሃንአላህ ሱብሓነሁ ጀለ ወዐላ ሚን ገይሪ ተክይፍን ወላ ተምሲል ደግሞ ያለምንም መከየፍ ከይፍያ መስጠት አንችልም። አላህ Subhanahu Wa Ta'ala ሰሚ ነው በሲር ነው ስንል ማለት ነው እንደዚህ ብለን ተክይፍ ሲባል ከሆነ ነገር ጋር ነው አይደል? ተክይፍ ማለት እንዲህ ሊሆን ይችላል ብለን የራሳችንን መላምት ማድረግ፣ ተምሲል ደግሞ ከሆነ ነገር ጋር ማመሳሰል እንደ እንትና ነው ብለህ ማመሳሰል አትችልም። ከይፍያ ደግሞ ማለት ከሆነ እንዲህ ሊሆን ይችላል ብለህ ማስቀመጥ ግን አትችልም። በዚህ አይነት መልኩ ማመን አለብን። አላ ሐድ ቀውሊሂ ሱብሓነሁ ጥራት ይገባውና በአላህ Subhanahu Wa Ta'ala ንግግር ድንበር ስር ሆነን ማለት ነው። በሱ የተገደብን ሆነን ስናጸድቅ በዚህ ገደብ ላይ ሆነን ነው። እንዴት ከሚለው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እዛው ላይ እኮ ነው አላህ ውድቅ አድርጎ እዛው ደግሞ አጸደቀ። ውድቅ የሚሆነውን ባህሪ ሙሉ ለሙሉ ውድቅ አድርጎ የሚጸድቀውን ደግሞ አሳየ። ለይሰ ከሚስሊሂ ሸይኡን እሱን የሚመስል አንዳችም የለም አለ። ይሄ ምንድን ነው? ተምሲልና ተክይፍ ተሽቢህ ውስጥ እንዳንገባ ነው። የሚመስል የለም አለ። ወሁወ ግን እንደዛ ሲባል የራሱ መገለጫ ላቅ ያሉ ሲፋዎች ወሁወ እሱ ሰሚዕ ነው፣ በሲር ነው። ምንድነው? ተመልካች ነው። ከማ የሊቁ ቢጀላሊህ ወልዋጅብ ግድ የሚለው احترام አስማኢሂ የአላህን ስሞች ልናከብር ይገባል። ምን አዩሰማ ቢሃ ገይረሁ ከአላህ ውጭ ያሉ አካሎች ማንም ሊሰየምበት አይገባም። ይህ እንግዲህ አላህን Subhanahu Wa Ta'ala ስምና ባህሪያቶችን ማክበራችንን የሚገልጽ ወዳሊከ ይህ ሊሆን የሚችለው ወዳሊከ ይህ የአላህ Subhanahu Wa Ta'ala ስምና ባህሪያቶችን ማጽደቅ ሚን ተሕቂቅ ተውሂድ ተውሂድን ከማረጋገጥ ርዕሶች ውስጥ ይገባል። ሚን ተሕቂቅ ተውሂድ ተውሂድን ከማረጋገጥ ውስጥ የሚገባል። فعن أبي شريح ከአቢ ሹረይህ የሚስተላለፍ ሐዲስ አለ ረዲየላሁ ዐንሁ أنه كان يكنى أبا الحكم። አንዴ ለማህዲ ክፍሉን አንዴ ወይ ልጆቹን አባራቸው እየረበሹ ነው። فعن أبي شريح رضي الله عنه أنه كان يكنى كان ነበረ ይላል። يكنى ምን ይባል ነበር? ይጠራ ነበረ ይላል። አበል ሐከም አቢ ሹረይህ ማን ተብሎ ነበር የሚጠራው? يكنى ማለት በተቀጽላ ስሙ ይጠራል። ኩንያ ማለት የተለያዩ እንግዲህ አቡ አማር፣ አቡል ወሊድ፣ አቡል ሰህላ ወከዛ ወከዛ። كان أنه كان يكنى بمن أبا الحكم مفهوم አበል ሐከም ተብሎ ይጠራ ነበር። ማ አቢ ሹረይህ የፍርድ አባት ማለት ነው አይደል? فقال النبي صلى الله عليه وسلم ነብዩ عليه الصلاة والسلام ብለው አሉት إن الله هو الحكم إن الله አላህ እኮ هو الحكم እሱ ምንድነው? ሐከም እሱ ነው ፈራጅ። وإليه الحكم ፍርዶችም ወደ ማን ናቸው? ወደ እሱ ናቸው አሉት። فلما تكنى أبا الحكم ለምንድን ነው አበል ሐከም ተብለህ ምን ያልከው የተጠራኸው አሉ። فقال ብሎ አለ إن قومي ህዝቦቼ እኮ كانوا ነበሩ إذا اختلفوا في شيء በአንዳች ነገር ላይ ሲቃረኑ أتوني እኔ ዘንድ ምን ይላሉ ይመጣሉ። فحكمت بينهم በመካከላቸውም እፈርዳለሁ። فرضي كلا الفريقين እኔም በፈረድኩት ፍርድ ሁለቱም ቡድኖች ይወዳሉ። በዛ ምክንያት ነው አበል ሐከም ያሉኝ የፍርድ አባት አሉ። فقال رسول الله صلى الله عليه وسلم ነብይ عليه الصلاة والسلام ብለዋል ما أحسن هذا ምንኛ ያማረ ነው አሉት። ማለት ይሄ የሰራው ተግባር ነው፣ እሺ ስም አይደለም። فما لك من الولد ግን እንዴት ነው ከልጆች አሉህ ወይ አሉት። قال لي شريح ومسلم وعبد الله ሹረይህና ሙስሊምና አብዱላህ የሚባል ልጆች አሉኝ አለ። قال فمن أكبرهم ትልቁ የሚባለው فمن أكبر ማን ነው? فمن أكبرهم ትልቁ ማን ነው አሉት። قلت شريح አልኩኝ። قال فأنت أبو شريح አንተ በቃ አቡ ሹረይህ ነው አበል ሐከም አይደለህም አሉት። ምክንያቱም ሐከም የፍርድ አባት ማን ነው? አላህ ነው፣ ፈራጅ አላህ በማለት ነቢዩ عليه الصلاة والسلام ኩንያውን ቀየሩለት። رواه أبو داود وغيره. فغير النبي صلى الله عليه وسلم كنيته ተቀጽላ ስሙን ነቢይ عليه الصلاة والسلام ቀየሩለት። من أجل احترام أسماء الله የአላህን سبحانه وتعالى ስም ከማክበር ከሚለው ርዕስ አንፃር لأن الله هو الحكم ምክንያቱም ፈራጅ አላህ ነው። على الإطلاق ልቅ በሆነ መልኩ ስናየው ልቅ በሆነ መልኩ ፈራጅ ማን ነው? አላህ። ግን ልቅ ባልሆነ መልኩ ሰውም ፈራጅ ነው አይደል እንዴ? ልቅ ባልሆነ መልኩ ሰውም ፈራጅ። ምሳሌ ሐኪሙል ቢላድ የሀገሩ ፈራጅ ማለት ትችላለህ። እሷን የተለያየ ስያሜ መስጠት ትችላለህ። መሊክ ስሙን መሊክ ብለህ ከዛ ሰልማን ትላለህ ስሙን ካለ መሊክ አብዱል አዚዝ ከዛ የሀገሩን ትጠቅሳለህ። ይሄ ሙጥለቅ ነው ወይስ ሙቀየድ ነው? ሙቀየድ በሆነ መልኩ ማለት ነው። قال تعالى والله الله لا والله الله يحكم ይፈርዳል لا معقب لحكمه ለሱም ፍርድ ተጻራሪ የለውም፣ ሙዓቂብ የለውም። ግልጽ ነው። وهو الحكم وهو الحكم الله حكم ነው في الدنيا والآخرة يحكم في الدنيا بين خلقه በፍጡራኖች መካከል በዱንያ ይፈርዳል። بوحيه በአምላካዊ መልእክቱ الذي أنزله على أنبيائه በነቢያቶች ባወረደው ማለት ነው ይፈርዳል።
ወየሕኩሙ በይነሁም የውመል ቂያማ የትንሣኤ ቀንም አላህ ይፈርዳል። ቢዕልሚሂ በእውቀቱ ፊማ እኽተለፉ ፊህ በተቃረኑት ነገር። ወየንሲፉ አልመዝሉም ሚን አዛሊም ወየንሲፍ አላህ ፍትሃዊ የሆነን ፍርድ ይሰጣል። ወየንሲፉ አልመዝሉም ለተበዳይ ፍትህ ያደርግለታል ማለት من الظالم ከምን ከበዳዩ ፍትሃዊን እንዲሰጠው ያደርጋል ማለት። ወየንሲፍ አንሲፍ ይባላል። ፍትሃዊ ይሁን አይደል? ወየንሲፉ አልመዝሉም ሲባል ለተበዳይ ዙልሙን ያስመልስለት ፍትሃዊ አድርጎ ይፈርድለታል። من الظالم ከበዳይ። وفي هذا الحديث በዚህ ሐዲስ ላይ እንግዲህ ደሊል የሚያመላክታል على منع መከልከሉ من التسمي بأسماء الله تعالى በአላህ Subhanahu Wa Ta'ala ስሞች መሰየም المختصة به በሱ አላህ የሚከሰስበት በሆኑት ስሞች ማለት ነው። والمنع መከልከሉን ደግሞ አይተናል። مما يوهم عدم الاحترام لها والمنع ይከለከላል። مما يوهم ማለት ይሁን አጠራጣሪ የሚሆን ማለት ነው። عدم الاحترام لها ለሷ ለአላህ Subhanahu Wa Ta'ala ስም ክብር አለመኖርን የሚያጠራጥሩ ወይም ብዥታ ውስጥ የሚከቱ ስሞችን መሰየም ይከለከላል። ከተከኒ ቢአቢል ሐከም ምሳሌ ተከኒ አበል ሐከም ብሎ መሰየም ከተከኒ ቢአቢል ሐከም ወነህው ምክንያት ይሁን ሰውየው በቃ ፈራይ ሲባል የአላህ ስም ከመሆኑ የተነሳ በቃ ሰዎች ላይ ብዥታ የሚለቅ ነው። ومن احترام أسماء الله ألا يقول الإنسان لمملوكه عبدي وأمتي የአላህ ስሞችን ከማላቅና ከማክበር ውስጥ አላ يقول الإنسان لمملوكه ለባሪያው አንድ ሰው ማለት የለበትም። ለባሪያው ለሱ አገልጋይ ማለት አብዲ ባሪያዬ ወአመቲ ማለት የለም። እኛ ምን አሁንስ እንኳን ባሪነት በተገረሰሰበት ዘመን እንኳን ለየኖርን አብዲ እንላለን ሰውን ስንጠራ። ግልጽ ነው። ይሄ መሆን የለበትም። አብዱ በል በቃ ባሪያው የማን? የአላህ። አብዲ ካልክ ወደ ራስህ ነው። አብዲ የራስን አገልጋይ እንኳን አብዲ አትበል፣ አመቲም አትበል፣ ባሪያይቴ ለሴቷ ነው። لما في ذلك በዚህ ውስጥ ስላለ من إيهام المشاركة خير من إيهام المشاركة በውስጡ መጋራትን በውስጡ ስለሚያስገኝ ማለት إيهام المشاركة በስም መጋራት إيهام المشاركة መጋራትን ወህም ስለሚጥል ማለት ወህም إيهام ማለት ነው إيقاعة الوهم ማለት إيقاعة في الوهم ወህምን ስለሚጥል ማለት ነው። ጥርጣሬን ወይም ደግሞ ብዥታን ማለት ነው። المشاركة መጋራትን في الربوبية በምን ላይ? በጌትነት ላይ። ሁላችንም ባርነታችን ለማን ነው? ለአላህ ነው። ስለዚህ ያንን አጠራጣሪ ነገር ይጥራል ማለት ነው በውስጣችን في الربوبية። ስለዚህ የተከለከለ ነው ማለት መፍሁም። وفي الصحيح በሰሂህ ዘገባ عن أبي هريرة أن رسول الله صلى الله عليه وسلم قال لا يقول أحدكم أطعم ربك አንዳችሁ እንግዲህ ላገልጋያችሁ أطعم ربك ጌታህን መግብ አብላ ምናምን መግብ አይበል። ودع ربك ለጌታ እጅ ንሳ። እጅ ንሳ ታውቃላችሁ? እጅ ንሳ፣ እጅ መንሳት አቀባበል የተለያየ ነው። ወዲዕ ይባላል። እስቂ ረበክ ጌታን አጠጣ አይበል። ምን ማለት ነው? እስቲ የኔ ባሪያ እንዲያርግልኝ አጠጣኝ፣ እስቲ የሚበላ አምጣ የኔ ባሪያ ምናምን እጅ ንሳ። ወልየቁል ሰይዲ ምን ይበል? አጥዕም ረበክ አይበል። አሁን ጌታ እሱን ጌታ አድርጓል። ረበክ የማን ነው? የአላህ አረ አሁን ግን ጌታ ማለት ይሄ ምንድን ነው የሚባለው? ሰይዱ ሰይድ ማለት ምን ማለት ነው? አለቃ አለቃ የበላይ የሆነው እንደዚህ አይበል። ወልየቁል ይበል ሰይዲ፣ አንተ ገዢህን የበላይ ሆኖ አለቃህን ምንድነው የምትለው? ሰይዲ ወመውላየ ወዳጂ ነው ማለት ያለበት። ወላ የቁል አሐዱኩም አንዳቸው አይበል አብዲ መውላየ ሌላም ትርጉም ይኖራል። ናሲሪ ማለት ነው። ናሲር ማለት ረዳቴ። ወላ የቁል አይበል አሐዱኩም አንዳችሁ አብዲ ወአመቲ አይበል። ወሊየቁል ፈታየ ወፈታቲ ወጣቴ ወጣቲቴ ይበል። ወጉላሚ እንዲሁም ጉላሚ ይበል። ግልጽ ነው። ከዚህ በዘለቀ ሌላ አይነት ስያሜ አይስጥ። ፈነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ከልክሏል። አን ሀዚሂ አልአልፋዝ ረበክ አብዲ አመቲ የሚለውን ከልክሏል። ሊአና ቱሂሙ ተሽሪክ ሊአናሃ ምክንያቱም እሷ ቱሂም ማለት ምን ማለት ነው? የምታጠራጥር ነች። አተሽሪክ ማአላህ ከአላህ ጋር መጋራትን አጠራጣሪ ብዥታን የምትጭር ነች ነው። ወሰደ ሊዘሪዓቲ መሸጋገሪያን ደግሞ የሆነን ነገር መዝጋት ነው። ሰው ልጆች እንግዲህ እያደገ ሲመጣ ሌላ ላይ እንዳይሸጋገሩ ነው። ወሐስመን ለመቁረጥ ነው። ቀጥዓን ወኢብዓደን ለማራቅ ወይም ለመቁረጥ ማለት ነው። ሐስመን ማለት ሊማደቲ ሽርኪ ለሽርክ ማዳ ማዳ ማለት ነው። ማዳ ማዳ ነው አይደል? የሽርክን ማዳ ለመቁረጥ ለማራቅ ነው። መገኛ በሉት እንደዚህ ማዳ ማደቲ። وأرشد المالك وأرشد አመላከቱ المالك ያ ማሊኩ ማለት ነው። ግልጽ ነው። የባሪያው ምን ገዢ የባሪያው ገዢ የሆነው أن يقول فتاي وفتاتي ይበል። والعبد ባሪያው ደግሞ أن يقول ብሎ ይበል سيدي ومولاي ማለት አለበት። ومن احترام أسماء الله እንግዲህ እኛ ሀገር ደግሞ የተለመዱት በደንብ ነው መማረት ያለባቸው መወገድ ያለባቸው። ጌታዬ ግልጽ የኔ ጌታ ይላሉ አይደል? መሆን የለበትም። ومن احترام أسماء الله سبحانه أنه لا يرد من سأل بالله በአላህ የጠየቀን አንመልስም፣ መልስ አንመልሰውም ማለት ምንም አንሰጥም፣ ምንም አናረግልህም አንለው። ግልጽ ነው። عن ابن عمر قال قال رسول الله صلى الله عليه وسلم من استعاذ بالله በአላህ የተጠበቀን فأعيذوه ምን አሉ ነብዩ? ጠብቁት። ومن سأل بالله በአላህ የጠየቃችሁን ደግሞ فأعطوه ምን በሉት ስጡት። ምክንያቱም የጠየቃችሁ በተራ ሰው አይደለም፣ ወይም በተራ ግለሰብ አይደለም። የጠየቃችሁ በአላህ ጀለ ወዐላ ነውና ጠብቁት። እኔ በአላህ እጠበቃለሁ ካንተ ካለ በቃ እጅን ሰብስብ። ለማን ብለህ? ለአላህ Subhanahu Wa Ta'ala ብለህ። በአላህ የጠየቃችሁን ደግሞ ስጡ። እንደ ቀልድ እንኳን በቃ ይሄ ነገር ልማድ ሊሆንብን አይገባም። እምቢ ማለት በአላህ ብር ስጠኝ ሲለን ወይ እንደዚህ ጠያቂውም ዝም ብሎ እንደ ተራ ነገር ዝም ብሎ ላለው ለሌለው ነገር አይጠቀም። ግልጽ ነው። ግን አንተ የአላህን Subhanahu Wa Ta'ala ስምና ባህሪ አክብረህ ለዛ ነገር መልስ መስጠትህ የሚወደድ ነገር ነው ማለት ነው። ነቢዩ አለይሂ ሰላቱ ሰላም ተመልከቱ፣ ያቺ ሙሽሪት ተሞሽራ ነቢዩ አለይሂ ሰላቱ ሰላም ዘንድ ስትመጣ ወዷት ነው እንግዲህ ያገቧት። ግን እና አይሻ በጣም ሌላው ሲጋራቸው ስለማይወዱ ምን አደረጉ? በጣም ማለት እሷ ደግሞ ስትመጣ ያኔ ለየት ያለች ነች እና ሌሎቹ የነቢዩ ሚስቶች ማለት ሰብሰብ አሉና እቺንማ የሆነ መላ ማለት አለብን አሉ። ሌላ እኛን ገብታ ደግሞ ቀን እንዳይጣበብ አይነት ነው፣ ነቢዩን እንዳትሻማብን ብለው ልክ ነቢዩ ሲቀርቡሽ አሉ በጣም እንዲወዱሽ ከፈለግሽ አዑዙ ቢላሂ ሚንክ በይ አሏት። አይሻ ነች ነቢዩን ከመውደድ እሷ ቅናት አለበት። ከዛ ከዛ በኋላ እሷ ጥሩ መስሏት እንዲወዷት መስሏት أعوذ بالله منك አለች። ልክ ሊቀርቧት ሲል ከዛ ምን አሏት? ከእሷ እንዳልሆነ አውቋል፣ ግን በቃ እንዲህ ብላማ እኔ አልቀርብም ብለው ምን አሉ? الحقي بأهلك አሏት። ከቤተሰቦችሽ ጋር ተቀላቀይ፣ በቃ እኔ በአላህ ተጠብቀሽማ በአላህ ተጠብቀሽኝ ከአንቺ ጋር አልሆንም በማለት ምን አሏት? ወደ ቤተሰቧ ሸኘዋት ማለት ነው። احترام أسماء الله ማለት እዚህ ውስጥ ይገባል። ግልጽ ነው። ሱብሃንአላህ። لأن ምክንያቱም መንዕ መከልከል من سأل بالله በአላህ የጠየቀ መከልከል يدل على عدم إجلال الله ያመላክታል። على عدم እንደሌለ إجلال الله አላህን ማላቅ ማክበር እዚህ ጋር እንደሌለ በቃ መወገዱን ያሳያል ሰውየው ዘንድ። وفي إعطائه መስጠቱ ደግሞ ለአላህ ብሎ መስጠቱ دليل على تعظيم الله አላህን ማላቁን ያሳያል። والتقرب إليه سبحانه ወደ አላህ መቃረቡንም ያሳያል። ومن احترام أسماء الله تعالى የአላህን سبحانه وتعالى ስሞችና ባህሪያቶች ከማላቅ ውስጥ ألا يسأل بوجه الله تعالى إلا الجنة በአላህ ስሞች መጠየቅ የለብንም። በአላህ ወጅህ ማለት ፊት አይደል? በአላህ ፊት መጠየቅ የለብንም ጀነትን እንጂ። ትልቅ የሚባለውን የአላህ ፊት ጠርተን ተራ ነገር እንዳትጠይቅ ማለት ነው። አንድ እንኳን ትልቅ የሚባልን ሰው ማለት ነው አንድ ብር ስጠኝ ብሎ መጠየቅ በጣም እሱ በሚሊየን ብር የሚቆጠር ወይም ከዛ በላይ ያለውን ሰው አንድ ብር መጠየቅ መናቅ ሊሆን ይችላል። መጠየቅ የሚለው ደረጃ ላይ ደርሰ ማለት ነው። እሱ ፈልጎ መስጠት አይደለም፣ አንተ መጠየቅ እንደው በቃ ሰውየው ራሱ በቃ ደስተኛ ነው። አላህን Subhanahu Wa Ta'ala ወጅህ ጠርተን ስናበቃ ተራ የዱንያ ኮተት ነገሮችን እንዳንጠይቅ። اللهم إني أسألك بوجهك الكريم أن تعطيني سيارة زوجة صالحة ምናምን፣ ይሄ የዱንያ ነገር ነው አይደል? እሱም ሚስት የምትሆን ይሄንን እንዳትጠይቅ إجلالا لله وإكراما له እሱን አለቀህ ማለት ነው። وتعظيما له እሱን ከማላቅ ውስጥ መጠየቅ ያለብህ ምንድነው? ምንድነው መጠየቅ ያለብን? بارك الله فيك ጀነትን። وتعظيما له. عن جابر رضي الله عنه قال قال رسول الله صلى الله عليه وسلم لا يسأل بوجه الله إلا الجنة. ነቢዩ عليه الصلاة والسلام ምን አሉ? በአላህ ፊት አይጠየቅም ጀነት እንጂ አሉ። لا يسأل بوجه الله إلا الجنة አሉ። رواه أبو داود. فلا يسأل بوجه الله تعالى ما هو حقير ወራዳ የሆነ ነገር አይጠየቅም። من حوائج الدنيا የዱንያ ጥቅማ ጥቅሞች የተለያዩ ጉዳዮች። وإنما يسأل به ما هو غاية المطالب ድካ የደረሰ ፍላጎት ነው መጠየቅ ያለ። ድካ የደረሰ ፍላጎት የትኛው? ጀነት ወልጀና። ይሄ ዱንያ እኮ ብትጠይቅ የፈለግነውን ነገር ኩሉ መን አለይሃ ፋን፣ በቃ የፈለግነውን ነገር ብንጠይቅ የዙል የፍኒ፣ ግልጽ ነው ሁሉም። ወላሂ እኛ ትልቅ ብለን የምናስበውን ዱንያን ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ዘንድ ዱንያ ቂማ ቢኖራት ኖሮ ካፊር አንድ መጎንጨትን እንኳን አይጎነጭም አሉ። ዱንያ ቂማ ቢኖራት ኖሮ ቂማ ስለሌላት ለሁሉም የሚሰጠው ቂማ ስለሌላት። አው ማ ሁወ ወሲለቱን ኢለል ጀና ወይ ወደ ጀነት የሚያደርስን ነገር መጠየቅ እንችላለን። ሚማ ዩቀርቡ ኢለይሃ ወደ እሷ የሚያቃርብ ሚን ቀውሊን አው አመል ወይ ወደ እሷ ወደ ጀነት የሚያቃርቡ ንግግሮች። اللهم إني أسألك بوجهك الكريم أن تهديني لأحسن الأقوال والأفعال الذي يوصلني إلى الجنة የመሳሰለ ዱዓዎች። ومن احترام أسماء الله የአላህ Subhanahu Wa Ta'ala ስሞችን ከማክበር ውስጥ አላ ዩክሲር الحليف بها በአላህ መማልን ዝም ብለን ማብዛት የለብንም። ዝም ብለን በቃ መማል የለብንም ማለት። قال الله تعالى አላህ Subhanahu Wa Ta'ala ብሎ ይላል ወህፈዙ አይማነኩም መሐላችሁ ምን በሉ ጠብቁ ይላል። ወህፈዙ አይማነኩም መሐላዎቻችሁን ጠብቁ ይላል። قال ابن عباس عبد الله ابن عباس ብሎ ይላል يريد ألا تحلفوا ምን አትበሉ ለማለት የፈለገው እዚህ ጋር ምንድነው አትማሉ ነው። لأن كثرة الحليف ምክንያቱም መሐላ ማብዛት تدل على الاستخفاف بالله አላህ ምን ማለት ነው ማላቅ ነው። አፎን አላህ ምን ማለት ነው استخفاف ምን ማለት ዝቅ ማድረግ ነው፣ እንደው ተራ ማድረግ ነው። وعدم التعظيم له እሱን አለማላቅ ነው። አደም ማስወገዳችን ነው፣ እሱን ማላቅም ማስወገድ ነው። በቃ አላላቅ ነው። وذلك مما ينافي كمال التوحيد ይህ ደግሞ የተውሂድ ሙሉነትን የሚጻረር ጉዳይ ነው። አልዋጅብ ግዴታ የሆነውን የተውሂድ ሙሉነትን የሚጻረር ነው። ባረከላሁ። ልብ በሉ፣ እዚህ ጋር ዝም ብለን አንድን ነገር መጥራት አይደለም፣ ቦታውን ጠብቀን ሲሆን ነው ምን የሚለው ማላቃችን የሚጎላውና የሚታየው ማለት ነው። وعن سلمان رضي الله عنه أن رسول الله صلى الله عليه وسلم قال ثلاثة لا يكلمهم الله ሶስት ሰዎች አላህ አያናግራቸውም አሉ። ولا يزكيهم ከወንጀላቸው ማያጠራቸው፣ ولهم عذاب أليم ለነሱ አሳማሚ ቅጣት አላቸው። أشيمط زاني أشيمط زاني ማለት ምን ማለት ነው? ሸምግሎ ወደ ዝሙት የሚሯሯጥ ማለት ነው። أشيمط زاني ወገቡ የተሰበረ ሆኖ ቢማዕና ሸምግሎ እድሜው ገፍቶ ወደ ዝሙት የሚሯሯጥ፣ ይሄ እኮ ወደ ስሜት የሚጠራው የሆነ ፍላጎቱ ቢያንስ ቀንሷል አይደል እንዴ? ማለት ከእድሜው ጋርም ስናየው ማለት ነው። ግን እንደዚህ መንቀሽቀሹ በዚህ እድሜ ላይ ሆኖ አላህ Subhanahu Wa Ta'ala እንዳያናግረው ከወንጀሉ እንዳያጠራውና በጣም አሳማሚ ቅጣት እንደሚቀጣው እዚህ ላይ ታየ። ወአይሉ ሙስተክቢር የድሃ ኩራተኛ፣ ሀብታም ቢኮራ ያው ወደዛ የሚጠራው ነገር አለ እንዲኮራ የሚያደርገው። ድሃ በምን ምክንያት ነው የሚኮራው ነው? ልኩን አያውቅም እንዴ? አሁን ደግሞ የበዛ ነው የድሃ ኩራተኛ። ወረጁሉን ሰው ደግሞ አለ ጀዐለ አላህ ያ ሰውም አላህ እንግዲህ ከማያናግረው ከወንጀሉ ማጠራውና ለሱ አሳማሚ ቅጣት ካለው ውስጥ ይገባል። ጀዐለ አላህ በዳዓተሁ አላህን ቢዳዓተሁ ማለት እቃው ያደረገ አላህን ምን ያደረገው እቃው ላ የሽተሪ ኢላ ቢየሚን አይሸጥም በመሐላ እንጂ፣ ወላ የቢዕ አይሸጥም አይገዛም ኢላ ቢየሚን በምን እንጂ በመሐላው እንጂ። ግልጽ ነው። በቃ ዝም ብሎ ወላሂ ሲገዛም ሲሸጥም ወላሂ ላንተ ብዬ ነው እንጂ ከዚያ አይቀነስም። በዚህ ወላሂ በዚህ ዋጋ ነው ያመጣሁት። ሐቅም ቢሆን ምን አናገረ? ዝም ብለህ አይሸጥም፣ በዚህ ነው ያመጣሁት። ሰውዬው እኮ አላለም እኮ በስንት አመጣው አለ። ወላሂስ በልልኝ አላለም። ወላሂ በልልኝም ቢልህ ራሱ ማልልኝ ቢልህ ራሱ አሁን ይሄ የመሐላ ቦታ አይደለም። ግልጽ ነው። አላሁ አልበይዐ ወሐረመ ሪባ፣ አላህ መሻሻጥ መነጋገድን ፈቅዷል፣ ሪባን ከልክሏል። እንታላም ከገዛ ግዛ ካልገዛ ተው። እንደውም አትመኑ፣ የሚምል ሰው አትመኑ። እኔ ብዙ ጊዜ የተሸወድኩት በሚምል ሰው
لا يشتري لا يشتري
አይሸጥም አይገዛም በመሐላው እንጂ፣ ወላ የቢዕ አይሸጥም ኢላ ቢየሚን። رواه الطبراني بسند صحيح. ومعنى جعل الله بداعته أي جعل الحليفة ممالا አደረገ بالله بضاعته እቃው። ففيه በዚህ ውስጥ شدة الوعيد ብርቱ የሆነ እንግዲህ ዛቻ አለ على كثرة الحليف መሐላን ከማብዛት لأن ذلك يدل ምክንያቱም ይሄ ያመላክታል على استخفاف بحق الله تعالى የአላህን ስብሓነሁ ወተዓላ ደረጃ ሐቅ ማቅለል ነው። ወዐደም ኢሕቲራሚ አስማኢሂ የእሱን ስሞችን ደግሞ አለማክበር ነው። ወሚን ኢጅላሊላሂ ወተዕዚሚህ አላህን ማላቅና ከፍ ማድረግ ደግሞ አላ ዩስተሽፈዓ ቢሂ ሌላኛው ደግሞ ይሄ ሌላ ነው። ወሚን ኢጅላሊላህ አላህን ከማላቅ ወተዕዚሚህ ከፍ ከማድረግ ውስጥ አላ ዩስተሽፈዓ ቢሂ አላ ኸልቂሂ አላህን በፍጡራኖቹ ላይ ሽማግሌ አድርጎ ማምጣት አይቻልም። ያ አላህ ሸንግለኝ ሽማግሌ አንተ እኮ የዛ የምትማለደው ሽማግሌ ይዘህ የምትሄደው የሚፈራ የሚከበር ምናምን ቦታ ነው አይደል? እንዴት እኔ ብቻዬን እንዲህማ አይደለም ሽማግሌ ይዤ መግባት አለብኝ ፊት እንዳይነሳኝ ምናምን ነው ብለን የምንሄደው አይደል? ክብር አለበት ቦታ እንዴ። ዝም ብላ እኮ ተጎትታ ከማንም ጋር የምትሄድ ሴት እኮ ዝም ብላ ተራ ሴት ነች እኮ ዝም ብላ ግልጽ ነው፣ ድምጽ መስጫ ነች እንዲህ አይነት ሴት። ግን ሽማግሌ ተልኮባት በክብር የምትጠየቅ ሴት ደግሞ እቺ በቃ ትልቅ ክብር ያላት ሴት ነች። ዝም ብላ ከማንም ማለት ነው በሚስኮሉም በቻቱም በምኑም እየተጎተተች የምትሄድ እቺ ተራ ሴት ነች። ዝም ብላ ግልጽ ነው፣ የማንም ድምጽ መስጫ ነች። ግንም የተከበረች ሴት ማለት ሄደ ጠይቀ ለምነ ግልጽ ነው፣ እንዲህ አይነት ሴት ነች። ተመልከት። አሁን እንግዲህ ያንን ምን ከማለት የተነሳ ነው ፊት እንዳይነሱ አክብረህ ነው የምትሄድ። አላህን Subhanahu Wa Ta'ala ታዲያ ወደ ፍጡር የምታመጣ ከሆነ ፍጡር ምን ሆነ አደረከው ማለት ትልቅ ቦታ ሰጥተው ነው እንዴ? አላህ ወደ ፍጡር መምጣት የለበትም፣ ወደ እሱ ይሄዳል እንጂ ግልጽ ነው። ስለዚህ لما في ذلك من تنقصه سبحانه ጥራት ይገባውና አላህን Subhanahu Wa Ta'ala ማጉደል لأن المستشفع به በሱ የሚማለዱበት እኮ የኩኑ አቀለ ደረጀተን በሱ የሚማለዱበት ሰው ወይም አካል የኩን ይሆናል አቀለ ደረጀተን ሚን المشفوع እንደው እሱ ዘንድ ከሚማለዱበት አሳነስከው ማለት ነው። ያላከው ማንን ነው? የሚኬድበት ሽማግሌ ይዘህ የምትሄደውን ነው አይደል እንዴ? ያከበርከው ያላከው ግን ሽማግሌ ፈልጎ ይዞ የሚመጣው ትንሽ ስለሆነ ነው እንጂ ብቻውን ሄዶ አይጠይቅም ነበር። እንግዲህ እናንተን ብሎ ትልቅ ቦታ ሰጠው በሌላ መልኩ ሸምግሉኝ የሚለው እንግዲህ ሽማግሌዎችም የሚመርጠው ተራ አይደለም፣ ቦታ እሱ የሚሰጣቸውን ነው አይደል? وقد جاء أعرابي إلى رسول الله صلى الله عليه وسلم አንድ አዕራቢይ ወደ ነቢ عليه الصلاة والسلام መጣና ወሸካ ወደ ነቢዩ صلى الله عليه وسلم ያው ስሞታን አሰማ። የምን ኢለይሂ ወደሱ አልቀሕጥ አረ ድርቅ አለ። ወሀላክ الأموال ንብረቶች ጠፉ። ገንዘብ ሲባል የሚቆጠሩ አይደለም፣ እሺ ንብረት ማለት ነው አምዋል። ወጠለበ ሚንሁ አየስተሽፊየ ለሁም አየስተስቂየ ለሁም ኧረ እርሱ የአላህ መልእክተኛ ዝናብን ኧረ እስቲ አላህ እንዲያዘንብልን ዱዓ አድርጉልን አለ። እስከዚህ ጥሩ ነው አይደል? ወቃለ ብሏል ኢና ነስተሽፊኡ ቢላሂ አለይከ አላህን በእርሶ ላይ አማላጅ እናደርጋለን። ይሄ ነው እንግዲህ አሁን ትልቅ መስመር። እርሶ እኛ እኮ አላህን እንሸመግላለን ወደ እርሱ አለ። ወቢከ ባንተም አለላህ ወደ አላህ። ሁለተኛው እንኳን ይሻላል አይደል? ምክንያቱም ሐይ ስለሆኑ ማለት ነው። فقال النبي صلى الله عليه وسلم سبحان الله አላህ ጥራት ይገባው። سبحان الله አላህ ጥራት ይገባው። فما زال يسبح ነብዩ عليه الصلاة والسلام አላህን ከማወደስ ከማጥራት አልተወገዱም። حتى عرف ذلك في وجوه أصحابه በባልደረቦቻቸው እንግዲህ ፊት ላይ እስኪነበብ ድረስ ነብዩ እንደተቆጡ ማለት ነው። ثم قال ከዚያም ብለው አሉት ለሰውየው ዞር አሉና ወይሐክ ወየውልህ አተድሪ መላህ አላህ ለመሆኑ ማን እንደሆነ ታውቃለህ? እነ ሸእን አላህ አዕዘም ሸእን አላህ አዕዘም የአላህ ጉዳይ እኮ ላቅ ያለ ነው።
ሚን ዛሊከ ከዚህ አንተ እኔ እሱን ወደ እኔ ከመሸምገል ማለት ነው። ኢነሁ ላ ዩስተሽፈዑ ቢላህ በአላህ እኮ አይሸመገልም። ቢላሂ አላ አሐድ ሚን ኸልቂህ ከፍጡራኖቹ በአንዳቸውም ላይ አይሸመገልም፣ ሽማግሌ ሆኖ አይመጣም። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቦታል። ፈሻእኑላሂ ዐዚም የአላህ ስብሓነሁ ወተዓላ ጉዳይ ላቅ ያለ ነው። ወሁወ አለዚ ዩሽፈዕ ዒንደሁ እሱ ዘንድ እኮ የሚማለዱት ነው እንጂ እሱ የሚሸመገሉበት አይደለም። ቢኢዝኒሂ ሱብሓነ በሱ ፍቃድ እንግዲህ አማላጆችን ይዘን ሄደን ያማልዱ። ነቢዩ ምሳሌ ሻፊዕ ናቸው አይደል? ቢኢዝኒላህ አይደል? መን ረዲየ ለሁ ቀውለሁ ወፊዕለሁ አለዚ ሳራ አላ ነህጂ አህሉ ሱና ወልጀማዓ ግልጽ ነው። አላ ጠሪቅ ተውሂድ ለሄደ ሰው ነቢዩ ዓለይሂ ሰላቱ ወሰላም ያማልዱታል አይደል? እንጂ አላህን ግን አማልደኝ ብለን ወደ ፍጡር አናመጣም ማለት ነው። ሸምግለኛ እንለው። አስማ ሲፈት ሰፊ ነው። ልብ ብላችሁ ተከታተሉ። መንሀጅ አህሉ ሱና የአህሉ ሱና ወልጀማዓ አቋም አካሄዳቸው እንዴት ነው ይላል። ፊ አስማኢላሂ ወሲፋቲህ በአላህ ስሞችና ባህሪያቶች ላይ ያላቸው አቋም ምንድን ነው? ገና ገና ይተረተራል። ገና ብዙ ነገር ይባላል። በዚህ ርዕስ ውስጥ ብዙ ነገሮች ነው ያሉት። ብዙ ፊረቆችን ገና ትማራላችሁ። መንሃጁ ሰለፍ የአህሉ ሱና ወልጀማዓ አቋም ሳልሕ አህሉ ሱና ወልጀማዓ ሰለፉን ሳልሕ እነዛ ጻድቃን የሆኑ ቀደምት የሰሃቦች መንገድ የሱናና የጀማዓ ባለቤቶች የሄዱበት መንገድ አለዚ ሁም አለዚነ እነዚያ ሁም እነሱ አልፍርቀቱ ናጂያ ነፃ የሚወጡ ቡድኖች የተባሉት ግልጽ ነው። ናጂያ ፊ ዱንያ ወልአኺራ ፊ አስማኢላሂ ወሲፋቲህ በአላህ ስሞችና ባህሪያቶች ዙሪያ ያላቸው አቋም ኢትባቱሃ ከማ ጃአት ፊል ኪታቢ ወሱና በቁርአንና በሐዲስ ላይ እንደመጣችው ማጽናት ነው። እሷ ግልጽ ነው። እንደመጣችው ማጽናት በቃ የአላህ Subhanahu Wa Ta'ala ስሞች እኚህ ናቸው ተብሎ ሲል አረ ይሄማ ላላህ አይገባውም እና አንተ ልታወጣለት ነው ለአላህ ይሄ እንዲህ አይነት ሲፋ ባህሪ ያለው ስም አረ የለውም እኔ አውቀዋለሁ ብሎ እንደመከራከር ነው። እኔ እስከማውቀው እንዲህ አይነት ባህሪ የለውም ነበር ብሎ እኛ መከራከር ስለ ሰፈራችን ሰዎች ነው መከራከር ወይም ጎረቤት ምናምን መከራከር እንጂ ግልጽ ነው እንጂ ማናቀውን አላህን Subhanahu Wa Ta'ala በዛቱ ማናቀውን الذي لم يدركه الأبصار وهو يدرك الأبصار የሆነውን አምላክ ስለሱ ምንም ማለት አንችልም። አላህ ራሱን በገለጸበት መግለጽ እንጂ بالكتاب والسنة مع اعتقاد እምነት አድርጎ ከመያዝ ጋር ምኑን ከተባለ ما دلت عليه እሷ ባመላከተችው ቁርአንና ሐዲስ ዋና على ظاهرها ደሞ የምንሄደው በምኑ ነው? በዛሂሩ ሰሚዕ ነው፣ ነዓም ሰሚዕ፣ በሲር ነው በሲር፣ አይ ሌላ ውስጣዊ ትርጉም አለው እያለን የራሳችንን መላምት ማምጣት አንችልም። ወላ የልዘሙ ሚን ኢስባቲሃ ተሽቢሁ አላህ የአላህን Subhanahu Wa Ta'ala ስምና ባህሪ ስናጸድቅ ወላ የልዘም የሚይዘው ነገር የለም። አላህን ማመሳሰል የሚለውን አይዝም። ቢኸልቂ አላህ ሰሚ ነው ስንል ከፍጡር ጋር ይመሳሰላል ማለት ነው። እንደኔ ነው የመስማት ሁኔታው፣ እንደኔ ነው የአላህ ሰምዕ የአላህ በሰር እንደኔ ነው ብያለሁ እንዴ? እዚህ ያላችሁት ራሳችሁ እዚህ ያለነው ሁላችንም የመስማት ሁኔታና የማየት ሁኔታችን ምን ይላል? ይለያያል። ጆሮአችንም አይናችንም ደግሞ ይለያያል። በስም ብቻ ነው አንድ ላይ ሊሆን የሚችለው።
አህያም ጆሮ አላት። የአህያ ጆሮና የአንተ ጆሮ አንድ አይነት ነው? ግልጽ ነው። አንድ ነው እንዴ? አይን አላት። የአንተና የእሷ አይን አንድ ነው እንዴ? ግልጽ ነው። አይ ይመሳሰላል። አንተ ነው ያመሳሰልኩ፣ እኔ አላመሳሰልኩም። አንተ አመሳስለ ጨርሰ ነው ለኔ የምትነግረኝ፣ እኔ ግን አላመሳሰልኩም። ተዓላ አላሁ ዐን ዛሊክ፣ አላህ ከዚህ ከፍ ያለ ላቅ ያለ አምላክ ነው። لأن صفات الخالق ምክንያቱም የአምላክ ምን መገለጫ ባህሪያቶች ተኹሱ ትነጠላለች፣ ወተሊቁ ቢህ ለሱ ብቻ ምን ትላለች? ትገባለች። ወሲፋቱል መኽሉቂን የፍጡራኖች ደግሞ መገለጫ ተሊቁ ቢህም ለነሱ ይገባል፣ ወተኹሱም ለነሱ ብቻ ነው በተናጠል የምትሆነው። የሰው ሌላ፣ የአምላክ አላህ ሌላ፣ የእንስሳ ሌላ፣ የሁሉም ይለያያል ነው። ዝንብም እኮ አይን አላት። የቱ ጋር እንዳላት ራሱ ግራ ይገባል። በምኗ ነች? ግልጽ ማለት ማሽተቻ ያላቸው እንስሳቶች አሉ። እሱም እኮ ያሸታሉ። ያንተና የነሱ ማሽተት ግን አንድ አይደለም። ግልጽ ነው። አላየውም እንዴ ሲላ ሲያንዣብብ ከላይ ሆኖ እንዴት እንደሚያይ ያንተና የእሱ ማየት አንድ ነው እንዴ? ግልጽ ነው። እሱ ከ40 ሜትር በላይ የሚሉት ከዛ በላይ የማየት ችሎታ አለ። ግልጽ ነው። ስለዚህ ባረከላሁ ፊኩም ፍጡራን ለፍጡራን እንኳን አይመሳሰልም፣ እንኳን አምላክና ፍጡር ማለት ግልጽ ነው መሰለኝ። ከማን ነው እኮ ልክ ማለት ነው። አላህ ላ ተሻቡሃ በይነ ዛት الخالق سبحانه ላ ተሻቡህ አይመሳሰልም፣ በይነ ዛት الخالق የኻሊቅ ዛት አካል ማለት سبحانه ወዛት المخلوق የፍጡራንን ዛት አይመሳሰልም አይደል? ምንም አይገናኝም። ወመዝሀቡ አህሉ ሱና ወልጀማዓ የአህሉ ሱና ወልጀማዓ ከሄድ አወለን في ذلك በዚህ ጉዳይ ላይ ያላቸው አቋም የንበኒ ተንተርሶ ይመጣል ይገነባል ማለት ነው። አላ ኡሱሲን ሰሊማ ሰላም በሆኑ መሰረቶች ላይ የተገደበ ነው። ወቀዋዒዱ ሙስተቂመ ቀጥ ባለ መሰረታዊ ነገር። ወሀዚህ الኡሱስ እነዚህ ኡሱሶች መሰረታዊ ነገሮች ይሄ እሷ አወለን የመጀመሪያው ልብ ብላችሁ ይሄንን ተመልከቱ። እነዚህ የሚጠቀሱት መሰረታዊ ነገሮች ልብ ማለት የሚያስፈልጋቸው ነው። አራት መሰረቶች አሉ። ከቻልን ጨርሰዋል። አወለን የመጀመሪያው አና አስማ አላህ የአላህ Subhanahu Wa Ta'ala ስሞች ወሲፋቲሂ የአላህ Subhanahu Wa Ta'ala ባህሪያቶች ተውቂፊያ ናቸው። ተውቂፊያ ከዚህ በፊት ምን ማለት ነው እያለው ሴቶች ምን ማለት ነው? ተውቂፊያ ማለት ምን ማለት? ተውቂፊያ ማለት ነው ምን ማለት ነው? እሺ ወንዶች ተውቂፊያ ምን ማለት ነው? በቁርአንና በሐዲስ የተገደቡ አይደል እንዴ? እኛ ለአላህ ምንም ስምም ባህሪም መስጠት አንችልም በቁርአንና በሐዲስ በመጣው እንጂ ማለት ነው። ተውቂፊያ ማለት ይሄ ነው። ኡሱል አልፊቅያ ራሱ ሳስተምራችሁ አስተምሬያችኋለሁ። ነቃበሉ ቢማዕና ማለትም አንነሁም ላ ይስቢቱነ ማለትም እያለ እየነገራችሁ ነው። ተውቂፊያ ማለት ምን ማለት እንደሆነ ላ ይስቢቱነ ሊላህ ለአላህ አያጸድቁም ኢላ ማ አስበተሁ አላህ አላህ ያጸደቀውን እንጂ ሊነፍሲሂ ለነፍሱ ፊ ኪታቢሂ በኪታብ ውስጥ አው አስበተሁ ለሁ ረሱሉሁ ወይም መልእክተኛ ያጸደቁትን እንጂ አያጸድቁም። ፊ ሱነቲ በምናቸው በሐዲታቸው ማለት ነው። ሚነል አስማኢ ወሲፋት ከስምና ባህሪያቶች ውስጥ ወላ ይስቢቱነ ሸይአን አንዳችንም ነገር ለአላህ አያጸድቁም ቢሙቅተዳ ዑቁሊሂም አቅላቸው በሚያስፈርደው ላይ ተንተርሰው አይ አቅሌ እንግዲህ ይሄ አይገባም ብሎኛል ይሄ አቅሌ ይገባዋል ብሎኛል እያልን አቅላችንን መሪ እያደረግን አይደለም። አቅል አንዳንዴ በቁርአንና በሐዲስ መመራት እንዳለበት ማወቅ መቻል አለብን። ቢሙቅተዳ ዑቁሊሂም ወተፍኪሪሂም አስተሳሰባቸው በሚያስፈርደው ተንተርሰው ማጽደቅ የላቸውባቸው። ወላ የንፉነ አኒላህ ከአላህም ውድቅ አያደርጉም ኢላ ማ ነፋሁ አን ነፍሲሂ አላህ Subhanahu Wa Ta'ala ከነፍሱ ውድቅ ያደረገውን እንጂ ደግሞ ይሄ ለአላህ አይገባውም እያልን ደግሞ ውድቅ አናደርግም። ፊ ኪታቢ አላህ በኪታቡ ውስጥ በቁርአን ላይ ውድቅ ነው ይሄ ለኔ አይገባኝም ብሎ ያለውን እንጂ። አው ነፋሁ ዐንሁ ረሱሉሁ ፊ ሱነቲሂ ነብዩ አለይሂ ሰላቱ ወሰላም ይሄ ለአላህ Subhanahu Wa Ta'ala አይገባውም ብለው ውድቅ ያደረጉትን እንጂ ውድቅ ማድረግ አንችልም። ላ የንፉነ ዐንሁ ቢሙጀቢ ዑቁሊሂም ውድቅ አያደርጉም። ቢሙጀቢ ዑቁሊሂም አቅላቸው በሚያስገድደው ወአፍካሪሂም አስተሳሰባቸው። ፈሁም ላ የተጃወዙነ አልኪታብ ወሱና በዚህ ጉዳይ ላይ ቁርአንና ሐዲስን አይስተላለፉም። ምክንያቱም እዚህ ላይ የኢጅቲሃድ መስአላ አይደለም። ግልጽ ነው። ይሄ ላይ በራሳችን አቅላችን ተንተርሰን የምንደርስበት ጉዳይ አይደለም። ምክንያቱም የሚዳሰስና የሚጨበጥ ነገር ስላልሆነ ማለት። ወማ ለም ዩሰሪሕ الكتاب والسنة ቁርአንና ሐዲስ ያላጸደቀውን ቢነፍይህ ወላ ኢስባቲህ በማጽደቅም ይሁን ውድቅ በማድረግ ያልተባለውን ነገር ቢነፍይህ ወላ ኢስባቲህ ሲል በማጽደቅም ይሁን ነፊ ማለት ውድቅ በማድረግም ይሁን በማጽደቁ ላይ ምንም ቁርአንና ሐዲስ ያልመጣበትን ነገር ዝም ነው የምንለው። ምሳሌ ብሎ በቅንፍ ውስጥ ያመጣላችሁ ነገር የፈላስፋዎችን ንግግር ነው። ልብ በሉ። ከልአረዲ ወልጅስሚ ወልጀውሃር። ይሄ የፈላስፋዎች ንግግር ነው። ልብ ብላችሁ በተቻለ መጠን ለማስረዳት ሞክራለሁ። እናንተም ከኔ ጋር ሁኑ። ምን ይላሉ ፈላስፎች? እዛው ኪታቡ ላይ ያለውን ከመጥቀሴ በፊት ይህ ምድር ላይ ያለው ነገር ወይም እንዳለ ፍጡር የምንለው ነገር ይላሉ ኢማ አረድ አለ ወይም ደግሞ ጀውሃር አለ ይላሉ። አረድ ማለት ምን ማለት ነው የሚለውን ነገር መጀመሪያ ላይ ላስረዳችሁ። አረድ ማለት ፈላስፎች እንደሚሉት ማቃመ ቢገይሪሂ ማለት ነው። በሌላው ላይ የተንተራሰ ማለት ነው። ማቃመ ቢገይሪሂ በሌላው ላይ የቆመ። ማቃመ ቢገይሪሂ ማለት ምሳሌ ከልበያድ ወጡል ቀይ ነው፣ ጡል ርዝመት፣ ማጠር፣ ባህሪያቶች የተለያዩ ባህሪያቶች ምን ይባላሉ? አረድ ይባላሉ። ገብቷችኋል አይደል? ይሄ ምሳሌ መስማት እንደ መስማት ያሉት የሆነ እነዚህ ሁላ ምን ይሉታል? አረድ ብለው ይጠሩታል። አረድ የጂስም መገለጫ ማለት ነው። እሺ ጂስም የሚለውን ሳልነካካው ወደ ምን ልለፍ? ጀውሃር ልበላችሁ። ጀውሃር ደግሞ አለ አሉ። ጀውሃር ማለት ደግሞ አሉ አንዳንዶቹ እንደሚሉት ወልቃኢም ቢነፍሲ ማለት በነፍሱ የቆመ ማለት ነው። ያ የዛኛው የጀውሃር ምንድነው መገለጫ ነው። የጂስም መገለጫ ነው። ምን የሚባለው? አረድ የሚባለው ፈላስፋ የፈላስፎች ንግግር ነው። እሺ ጀውሃር የሚባለው ደግሞ አሉ ገሃዳዊ ግኝት ነው አሉ። ገሃዳዊ ግኝት ያለው ወይም ቁስ አካል አንዳንዶቹ matter የሚሉት ነገር ማለት ነው። ከሱ ተንተርሶ የተገኘ ማለት ነው። ያ ደግሞ አረድ የሚባለው የዛ ቁስ አካል ምንድነው? ባህሪ መገለጫ ነው። እና ጀውሃሮች ይላሉ ሲገጣጠሙ ጀውሃሮች ምን ይሆናሉ አሉ? ጂስም ይሆናሉ አሉ።
ልብ በሉ፣ በደንብ ነው እያስረዳኋቸው ያለው። በተወሰነ የምትቀበሉት አይደለም ግን ወቁ። ስታስተምሩ ቢያንስ ማወቅ መቻል አለበት። ግልጽ ነው። ልብ በሉ። ዝም ብሎ እኮ የሆነ ውስብስብ ነገር እኮ ነው፣ ግን እንደ ቃዒዳ አድርገው ይሄዳሉ። መጨረሻ ላይ እኮ የሚያብዱት ለዚህ ነው። ግልጽ ነው። ምንም ግልጽ ባልሆነ ነገር ይዋልላሉ። ግልጽ ነው። እንደው ሸይጣን ወዘየነ ለሁም ሸይጣኑ አዕማለሁም ፈአንሳው ዚክረላህ። ሰውም ደግሞ እነሱም መሰል የሆነ ግም ለግም አብረህ አዝግም ነው እኮ ትልቅ ቦታ ሰጥቷቸው እንትን የሚለው የሚያለቃቸው። ምን ይላሉ? عرض አለ አሉ። عرض ምን ማለት ነው አልኳችሁ? ما قام بغيره በሌላው ላይ ተንተርሶ ይመጣ ጸባይ ባህሪ አይደለ? ቅድም እንዳልኳችሁ የጂስም መገለጫዎች ማለት ነው። የተለያየ ነገር ቅድም እንዳልኳችሁ ማለት ነው። እሺ ጀውሃር ደግሞ ማለት ምን ማለት ነው ብያለሁ? ገሃዳዊ ምን ግኝት ቁስ አካል የሚባለው ማለት ነው። እና ምን አሉ? ጀውሃር ሲገናኝ ሲገጣጠም ምን ይሆናል? እዛው ኪታባችሁ ላይ ያለው ምን ይሆናል? ጂስም ይሆናል። ምን ይሆናል? ጂስም። ጂስም አረብኛ ቀጥታ ትርጉሙ ምን ማለት ነው? አካል ማለት ነው አይደለ? ግን እነሱ ፈላስፎች ግን ጂስም የሚለውን በዚህ አይነት አይደለም የሚረዱት። ጂስም ማለት እነሱ ጋር ይለያል። የእነሱን አሁን definition ነው እየተማርን ያለው፣ እኔ የማስረዳችሁ እሱን ነው እንጂ አረብኛውን አይደለም። እንደ አረብኛ ቋንቋ ጂስም ማለት አካል። እነሱስ የፈለጉት ምንድን ነው? عرض የዛ የምን የጀውሃር ምንድነው መገለጫ ባህሪ ነው። ጀውሃር ማለት ደግሞ ቁስ አካል ማለት ነው። እሱ ሲገጣጠም ምን ይሆናል አሉ? እሱ ሲገጣጠም ጀውሃር ሲገጣጠም ምን ይሆናል? Matter ወይም ደግሞ ይሄ የሚባለው ነገር ሲገጣጠም ምን ይሆናል? ጂስም ይሆናል አለ። ጂስም عرض አለ አሉ። እሺ ምን ይፈጠራሉ? ምን ይጠበስ? ጂስምን ደግሞ የሚሉት ምንድን ነው? ጂስም እነሱ በሚሉት ቋንቋ መገለጫ ባህሪያትን የሚያስተናግድ ነገር ሁላ ጂስም ነው አሉ። ልብ በሉ። ምንን የሚያስተናግድ? ዓረድን ወይም ባህሪ፣ ቅድም ባህሪያቶችን የሚያስተናግድ ነገር ሁላ ደግሞ ምንድን ነው አሉ? ጂስም ነው አሉ። ምንን የሚያስተናግድ? ባህሪያት ዓረድ ምናምን እኚህን መገለጫዎችን ደግሞ የሚያስተናግድ ሁላ ምንድን ነው አሉ? ጂስም ነው አሉ። ጂስም ማለት እኛ እንደምን አካል ማለት አይደለም። ባህሪያቶችን የተለያዩ ባህሪያቶችን የሚያስተናግድ ምሳሌ አየር ጂስም ነው ብትላቸው አዎ ነው የሚሉ፣ ባህሪ አለው። ውሃ ብትላቸው አዎ ባህሪ አለው የራሱ ያስተናግዳል። ብርሃን ብትላቸው አዎ ይላሉ። እሳት ብትላቸው አዎ ያቃጥላል። ምክንያቱም ባህሪ አይደል? ይህንን ብለው ያምናሉ። እና እዚህ አስማ ሲፋት ላይ ያሉ ሙዕተዚላ ሌሎችም ከነዚህ ከዮናን ከግሪክ ፍልስፍና የተወሰዳለ አባባላቸው ምን አሉ? ዓረድና ጂስምን ጀውሃርን የሚያስተናግድ ምን አይሆንም? ፍጡር እንጂ አይሆንም። ስለዚህ አላህን ባህሪ ያለው ማለት ግልጽ ነው አለ ጂስም አለው ማለት ጀውሃር ማለት ምን ማድረግ ነው አሉ? ፍጡር ማድረግ ነው። ስለዚህ ምንድን ነው አሉ? አምላክ ሊሆን አይችልም። ይሄ የፍጡር መገለጫ ነው። ይሄን ተንተርሶ ነው ግን ምን ያሉት የሰመጡት የጠፉት። እነሱም ይሄንን ያመጡት መጀመሪያውኑ አቂዳን ለመምታት ነው ጋያቸው። ግልጽ ነኝ። በዚህ አይነት መልኩ ያስቀምጣሉ። ስለዚህ ምን አሉ ሙአሊፉ? ምሳሌ አንዳንዶች የሚያነሱትን ዓረድ፣ ጂስም፣ ጀውሃር በተመለከተ የሚመጡ ለአላህ የሚሰጡ ምኖችን ስምና ባህሪያቶችን ፈሁም የተወቀፉነ ፊ በሱ ላይ ምን ያሉ ናቸው? የተገደቡ ነው። እንዲህ አይነት ፍልስፍናን ይዞ የሚመጣብን ለአላህ ዓረድ አለው ጂስም አለው ጀውሃር ነው ምናምን ሲልክ ይኸውልህ ወንድሜ አላህ Subhanahu Wa Ta'ala ቁርአን ላይ ሰሚዕ ነው፣ በሲር ነው፣ ግልጽ ነው፣ ዙል ቁወቲል መቲን ነው፣ ሙሃይሚን እኚህ የመሳሰሉ ስሞች ተጠቅሷል። ባህሪያቶቹም ተጠቅሶልናል። አንተ የምትለውን ግን እኔ አላውቀውም። አንተ የምትለው ምን አለው? አላውቀውም። ማ ጃአ ቢሂ الكتاب ولا السنة ولا من أقوال السلف انتهى الأمر። በቃ ግልጽ ነው። ለአላህ አንተ የምትለውን እኔ አላውቀውም ስለማላውቀው። ምክንያቱም ይሄ ሰውዬ ኸይር ፈልጎ ከሆነ ያ የሚተረጎም የሆነ ነገር ሊኖረው ይችላል።
አንተ ምሳሌ መጥቶ አላህ ጅስም ነው ሲል ጅስምማ ነው እንዴ? እንዴት ያለ ጅስም ምን ይሆናል? ሰሚ ይሆናል፣ በሲር ይሆናል ብለህ ብትል ከዛ በኋላ ጥሩ መረብ ውስጥ አስገባ ደህና አድርጎ ጠልፎ ይጥልሃል ማለት ነው። ግልጽ ነው። ታውቃለህ አንተ በቁርአንና በሐዲስ ጅስም የሚል የአላህ Subhanahu Wa Ta'ala መገለጫ ታውቃለህ? ጀውሃር የሚባል ታውቃለህ? የመጣ አታውቅም ማለት خلاص ተወቀፍ። ቅድም ምንድን ያለው መነሻው ላይ አስማው ሲፋት ተውቂፍያ ነው አይደል እንዴ? ስለዚህ የነሱ ፍልስፍና የሚያመጣው ነገር ስለማይታወቅ ይህንን ነገር ማለት የለብንም ይላሉ። ስለዚህ እንደ መስማት፣ ማየት፣ አራት ፊት፣ እጅ፣ አራት ጀዋር፣ ንግግር ምናምን የሚለው ሐዋዲሱል ፊዕልያ ምናምን እያሉ የራሳቸው ፍልስፍና አላቸው። አላየህ ነተወቀፍ አላ ذلك። ثانيا ሁለተኛው አነማ ወሰፈ الله به ነፍሰሁ አላህ ስሙን ምን ያለበት የገለጸበት አነማ ወሰፈ الله به ነፍሰሁ ነፍሱን አላህ የገለጸበት አው ወሰፈ به ረሱሉሁ መልእክተኛው የገለጸበት فهو حق على ظاهره አላህ ቁርአን ላይ ሐዲስ ላይ አላህ ራሱን የገለጸበት فهو حق على ظاهره በዛሂሩ ነው አለ የምናስቀምጠው። ሰሚዕ ነው በቃ ዛሂር ሰሚዕ ነው ማለት እኮ በቃ የሚታወቅ ነው። ሌላ ትርጉም አለው እንዴ? የለውም። በሲርም ያም ነው። ለይሰ ፊህ አሃጅን ሌላ ምን የለውም? አሃጅ የለውም። አሃጅ ማለት ምን ማለት ነው? ከሊመቱ ሙግለቃ ድብቅ የሆነ ትርጉም የለውም። ድብቅ የሆነ ትርጉም የለውም። ምን ይለዋል? የሆነ ቁርአንን አስማ ሲፋትን በተመለከተ ስትፈስር አንተ የአላህ Subhanahu Wa Ta'ala ስምና ባህሪያቶች እኮ በዛሂሩ አይፈሰርም ይለዋል። እንደውም አንዳንዶች የባሰባቸውማ ቁርአንን ሙሉን በአጠቃላይ ምንድነው ቁርአንን መፈሰር አይቻልም ይለዋል። ቁርአንን ምን ማለት መፈሰር አይቻልም ይለዋል። ምክንያቱም ለይሰ ዛሂሩሁ ለይሰ ዛሂሩሁ ማዕናሁ ግልጽ ነው። ዛሂሩ አይደለም ማዕናው ይለዋል። ባለፈው ظن السوء በሚለው ርዕስ ላይ እችን የመሰለ ነገር ዳሰናል። መለስ በሉና ይኸው ግልጽ ነው። ዛሂሩ ማዕናው አይደለም ቁርአን ይላሉ። ለይሰ ፊህ አሓጁን ምን ይላል ሙአሊፉ ሐፊዘሁ الله ወረዓሁ ሚን ኩሊ ሱእ አሓጅ አይደለም አሉ። ቁርአን እኮ የተዘጋ ትርጉም የለውም፣ ከሊማቶች የሉትም። አሓጅ ማለት ከሊመቱ ሙግለቃ የማይታወቁ ትርጉም ያላቸው ቃላቶች እዛ ውስጥ የለም። ሁሉም የሚታወቅ ነው። ሰሚዕን አታውቅም? ሰሚዕቱ እያልክ አይደል እንዴ? ወላ አልጋዝ፣ አልጋዝ ማለት አሽሙራዊ ወይም ደግሞ ሌላ ገና ፈክረ የምታገኘው የሆነ ትርጉም የለውም። አልጋዝ ማለት ምንድነው? አሽሙራዊ ገለጻ የለውም። ግልጽ ነው። የተፈለገው ቀጥታ ነው አይደል እንዴ? በል ማዕናሁ ዩዕረፍ የቁርአን ምኑ ይታወቃል? ማዕናው ትርጉሙ ይታወቃል። ሚን ሐይሱ ዩዕረፉ መቅሱዱ ሚን ሐይሱ ዩዕረፉ መቅሱዱ المتكلم بكلامه አንድ ተናጋሪ በንግግሩ ግቡ እንደሚታወቀው ሁላ። ምሳሌ ምን ይለው ይላሉ? ወጃአ ረቡከ ጌታህ መጣ የሚለውን የቁርአን አንቀጽ ምን ብለው ነው የሚፈስሩት? ወጃአ ኒዕመቱ ረቢክ የጌታህ ጸጋ ወይም ረህመቱ ረቢክ መጣ አሉ። ጥሩ እኛ ጃአ ረቡከ ጌታህ መጣ የሚሆነውን ነው የምናስፈስረው። በሌላ እነሱ ያስቀምጡታል አይደል? ይሄ ማዕና ዛሂሩ እሱን ነው የሚያስይዘው እነሱ የፈሰሩበት አይደለም። እኛ ግን በዛሂሩ ነው የምንሄደው። ከዚህ ውጪ ትርጉም አለው ተብሎ ስላልተነገረን ማለት ነው። እሺ ቀጥሎ የመጣውንስ ምን ሊሉን ነው? ወልመለኩ ሰፈን ሶፋ የሚለውን መላእክቶችን በመጡ ጊዜና በምን በሰልፍ ሆኖ የነሱንስ የመላእክቶች ረህመት በመጣ ጊዜ ሊሉት ነው። በቋንቋ ደረጃ ዋው አጥፍ ነች አይደል እንዴ? አይደል? ለምን ታዲያ የነሱንስ ታዲያ የመላእክቶች ረህመት በመጣ ጊዜ አይሉትም? እራሳቸውን መውጫ የማያገኙበትን ምን ውስጥ ነው የሚገቡት? ሄደው ወጥመድ ውስጥ ነው የሚገቡት። ግልጽ ነው። ወላ ከቋንቋ ጋር ወላ ከአቅል ጋር የማይጋጩት ነገር የለም ማለት ነው።
المتكلم بكلام وأهل السنة يثبتون ألفاظ الصفات የአላህን ስብሓነሁ ወተዓላ ባህሪያቶች ቃላቶችን ያጸድቃሉ። ወማዕኒሃ ምኗን ትርጉሟን። ፈለይሰ ማ ወሰፈ አላሁ ቢሂ ነፍሰሁ ፈለይሰ አይደለም ማ ወሰፈ አላሁ ቢሂ ነፍሰሁ አላህ ነፍሱን የገለጸበት አው ወሰፈሁ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም ወይም መልእክተኛው ሰለላሁ ዐለይሂ ወሰለም አላህን የገለጹበት ሚነል ሙተሻቢህ። ይህን ነገር ልብ በሉ ልብ በሉ። ከሙተሻቢህ አይደለም ከሚመሳሰሉት ውስጥ የቁርአን አንቀጾች ውስጥ አይደለም። አላህ ቁርአንን አወረደው ከፊሉ ምንድነው ሙህከም ነው አይደል? ከፊሉስ ሙተሻቢህ ነው። ይህ ግን ሙተሻቢህ አለ የሚመሳሰል አይደለም። እንዴ ከምን ጋር ይመሳሰላል? ፍንትው ያለ ትርጉም ያለው አይደል እንዴ? የምናውቀው ነገር ምኑ ነው የሚመሳሰለው? ሚነል ሙተሻቢህ አለዚ ዩፈወዱ ማዕናሁ ማዕናውን ወደ አላህ የምናስጠጋው ነገር አይደለም። ይህንን ያላችሁ ለምን እንደሆነ ታውቃላችሁ? ከፊሎች ምን ይላሉ? የአላህን Subhanahu Wa Ta'ala ስምና ባህሪቶች ሙተሻቢህ ናቸው። ስለዚህ ማዕናው የሚያውቀው አላህ ነው፣ እኛ አናውቅም አሉ። እንዴት ነው የማታውቀው? የተሻማ መልእክት አለው እንዴ? አለው እንዴ? አለው? ንገሩኝ እስኪ። አለው? ምንም የለውም። ራሱ በቃ እንዲህ ነኝ ብሎ አላህ ራሱ ተናገረ። እየነገረን ያለውን እንዴት ነው ብለን የምንለው ነገር የለም። አንድ ጓደኛ ወይም አንድ ጓደኛሽ ደብዳቤ ብትልክልሽ እኔ አሁን ጥሩ ትዳር መስርቼ ጎጆ ቀልሼ የሶስት ልጆች እናት ሆኛለሁ። ከሀገር ውጪ ነው እንግዲህ ያለችው እና በቅርብ ቀን እመጣለሁኝ ምናምን ብትል ምንም አንቺም አላየሻትም ምንም አላልሽም። ግልጽ ነው አለ ደብዳቤውን እንትን ብለሽ ማለት ምንም ስለሷ ምንም የምታውቂው ነገር የለም። ከተለያያችሁ ቆይተሻል። ግልጽ ነው። አንቺ ውሸታም ደደብ የምን ባል ነው ያገባሽውና ነው አንቺ ታገቢያለሽ ለመሆኑ ምናምን እያልን ስትየይቷል። ወይም በቅርብ ቀን መጣል እንዴት ነው አንቺ ደግሞ መምጣት ትችያለሽ እንዴ ምናምን ብላ ብታጣጥል የትኛዋ ነች በሽተኛ? በሐቂቀተን የትኛዋ ነች ጤነኛ ያልሆነች? ደብዳቤ አንባቢዋ ነች አይደል? ምክንያቱም ስለሷ የምታውቀው ነገር የለም፣ ኸልፍያ የላትም አይደል? መቀለል ብቻ እንጂ እዚህ ጋር መጻረር አትችልም። ተግባባን አይደል? ምክንያቱም እሷ በገለጸችው መልኩ ነው ልትል የምትችለው። ልብ በሉ ባረከላሁ ፊኩም። ማዕናውን አሁን እኛ የሚታወቅን ነገር ፍንትው ያለውን አላህ Subhanahu Wa Ta'ala ራሱን በገለጸበት ያስቀመጠበትን ነገር ውድቅ ማድረግ ማለት እንደዚች የማታውቀውን ነገር ውስጥ እንደምዘባረቅ ሴት ግልጽ ነው አለ። እንደዚህ ሰድባት እኮ እሷ ባለችው በለተቀኑ ልትመጣ ትችላለች ቤቷ። ተወቃሽ የምትሆነው እሷ ነች ማለት የማታውቀውን ነገር ስለዘባረቀች ነው። እና ማስጠጋት ወደ አላህ ማዕናው የሚባል አላህ ነው ማዕናው የሚያውቀው የሚባል ነገር የለም እዚህ ላይ ግልጽ ነው። ነብዩም አላሉንም፣ ሰሃቦችም ይሄንን አይደለም ያስተማሩ። لأن اعتبار نصوص الصفات ምክንያቱም የአላህን Subhanahu Wa Ta'ala ባህሪያቶች የሚያወራበት መረጃዎች መቁጠር بما لا يفهم معناه ማዕናው ከማይታወቀው ውስጥ መቁጠር የጅዓሉሃ ሚን الكلام الأعجمي ይሄ ምን እንደማድረግ ነው? የአላህን ንግግር የአጀሚይ ንግግር ማድረግ ነው። አጀሚይ ማለት ባረከላሁ ፊኩም ከአረብ ውጪ ያለ ቋንቋ ማድረግ ነው። አላህ ቁርአንን ያወረደው በምንድን ነው? ቢሊሳን አረብይ ሙቢን፣ ግልጽ በሆነ በአረብኛ። ይሄ በቃ አይታወቅም የአረብ ቋንቋ አይደለም ብለን ወደ ሌላ ቋንቋ መውሰድ ነው። አለዚ ላ ዩፍሃም ያ ምንም አይሉት የማይረዱት የሆነ ሰው አንተ የማታውቀውን ቋንቋ መጥቶ ሲናገር አንተ ጋር ኧረ እኔ አላውቀውም ምንም ብለህ እንደማለት ነው። አታውቀውም እንዴ ሰሚዕ በሲር ትርጉሙን ሙሃይሚን አዚዝ አታውቀውም እንዴ? ስለዚህ ወላሁ ተዓላ ቀድ አመረና በእርግጥ አላህ አዞናል ቢተደቡር القرآن كله كله ቁርአንን ሙሉ ለሙሉ ሁሉንም ምን እንድንል እንድናስተነትን። ወሐضና አነሳስቶናል አላ ተዓቁሊሂ ወተፈሁሚሂ እሱም በመረዳትና በማስተንተን ላይ በመረዳት በማስተንተን ላይ። ወኢዛ ካነት ንሱሱ ሲፋት የአላህ Subhanahu Wa Ta'ala ባህሪያቶች ከሆኑ ሚማ ላ ዩፍሐም ማዕናሁ ማዕናው ማንረዳው ከሆነ ፈየኩኑ አላሁ ቀድ አመረና ቢተደቡሪ ወተፈሁም እንግዲህ አላህ ቁርአን እንድናስተነትንና እንድንረዳው አዞናል። ማ ላ ዩምኪን ተደቡሩሁ ወተፈሁሙ ልናስተነትነውና ልንረዳው ማንችለውን ነገር ነው ያዘዘን ማለት ነው። ይሄም ማለት ወአመረና ቢእዕቲቃድ እምነትም አድርገን እንድንይዝ አዞናል ማለት ነው። ማ ላ ይወዲሑሁ ለና ለኛ ምን ያላለው ያላብራራውን ያልገለጸውን እምነት አድርጋችሁ ያዙ ብሎናል ማለት ነው። ተዓላ አላሁ ዐን ዛሊክ አላህ ደግሞ ይሄንን አይልም። አላህ ከዚህ ከፍ ያለ ጌታ ነው። ትርጉሙ የማይታወቅን ነገር አቂዳ አድርገህ ያዝ። ትርጉሙ የማታውቀውን ስሜና ባህሪያቶች አድርገህ ያዝ። አስተንትኖ ይላል እንዴ? እንዴ ስም የማታውቀውን ነገር እንዴት ነው የምታስተነትነው? ታስተነትናለህ እንዴ የማትረዳውን ነገር? ይሄ ላዕብ ነው የሚሆነው። ኢዘን ስለዚህ ፈመዓኒ ሲፋቲላህ ተዓላ የአላህ Subhanahu Wa Ta'ala ባህሪያቶች እኮ ማዕናው ትርጉሙ ማዕሉመቱን ምንም የለም የሚታወቅ ነው። የጂቡ ኢዕቲቃዱ እሷን እምነት አድርጎ መያዝ ግድ ነው። ዋማ ከይፍየቱሃ ግን ከይፍያው ፈሂየ መጅሁላ እንዴት ነው የሚሰማው? እንዴት ነው የሚያየው? የሚታወቅ ነገር አለ? መጅሁል ነው፣ አይታወቅም። እንዴት እንደሚሰማና እኛ የምናውቀው ነገር የለም። ለና ለኛ ላ ያዕለሙሃ ኢላ አላሁ ተዓላ አላህ እንጂ የሚያውቀው ነገር የለም። ተዓላ የበላይ የሆነው ጌታ። ወለሃዛ ቃለ الإمام مالك ابن أنس رحمه الله تعالى እንግዲህ ከአራቱ መዛሂቦች ውስጥ ታላቁ ኢማሙ ማሊክ ኢብን አነስ ባሉ ጊዜ አስታውሱ፣ ይህን ንግግር ልብ በሉ። ለማ ሱኢለ አን ቀውሊላሂ ተዓላ ስለ አላህ Subhanahu Wa Ta'ala ንግግር ሲጠየቁ አርረህማኑ ዐለል አርሽ እስተዋ አርረህማን በአርሽ ላይ እስተዋ ማለት ተደላደለ ወይም ከአርሽ በላይ ነው። አራት ትርጉሞች ሰጥቻቸዋለሁ አይደል? በአራቱ መፈሰር እንችላለን። ግልጽ ነው። አላ እርተፋ ሰዒደ እስተቀረ እነዚህ አራት ትርጉሞች ናቸው ብዬ ባለፈው አስረድቻቸዋለሁ። እና አላህ ከአርሽ በላይ ሆነ ወይም ተደላደለ ወይም በሱ ላይ ረግ እኚህን የመሳሰሉትን ምንድነው ኢስተዋ ማለት ትርጉሙ ምንድነው ብሎ ጠየቃቸው። ጠያቂው እንደውም እዚህ ላይ ሙሉ አልመጣም እንጂ አላባቸው ይላል። እንዲህ ስለጠየቃቸው አላባቸው በቃ ባሉበት ቀና አሉና የጠያቂው ሲጠይቃቸው ከይፈ እስተዋ እንዴት ነው የተደላደለው ወይም እንዴት ነው ከአርሽ በላይ የሆነው? የተደላደለው ከሚለው ይልቅ ከአርሽ በላይ የሆነው ብሎ ጠይቃቸው ምን አሉት? ቃለ አልእስቲዋኡ ማዕሉም አላህ ከአርሽ በላይ መሆኑ የሚታወቅ ነው አሉት። ወልከይፉ መጅሁል እንዴት ነው ከአርሽ በላይ የሆነው የሚባለው የማይታወቅ ነው። የሚያውቀው አለ እንዴት እንደሆነ ነግሮናል እንዴ? አልነገርም፣ የሚያውቀው የለም። ወልኢማኑ ቢሂ ዋጅቡ አላህ ከአርሽ በላይ መሆኑ ማወቁ ደግሞ ምንድነው አሉ? ዋጅብ ነው። ወሱአሉ አንሁ ቢድዓቱን ተፈላፍሎ ደግሞ ስለዛ እንዴት ነው ከይፍያው ብሎ መጠየቅ ቢድዓ ነው። ፈአኽሪጁ ዐኒ ሀዘ ሳኢል ይሄን ጥያቄ ይዛችሁ አስወጡልኛል። ግልጽ ነው። ፊትና ፈላጊ ነው። ወማ ቃለ الإمام مالك ስለዚህ እጅ ላይ እናስገባው እስቲ አላህ ግልጽ ነው። በል የዳሁ መብሱጠታኒ ብሏል። ስለ እጁ ከይፍያ እናውቀዋለን። ምን እንላለን? አልየዱ ማዕሉም ወልከይፉ መጅሁል ወልኢማኑ ቢሂ ዋጅብን ወሱአሉ አንሁ ቢድዓቱ። ሰሚዕንም እናምጣ ግልጽ ነው። والسمع معلوم والكيف مجهول والإيمان به واجب والسؤال عنه بدعة። የአላህ ስሞች ባህሪያቶችን ሁላ እዚህ ውስጥ ማስገባት እንችላለን። ግልጽ ነው። እኛ የምናውቀው ነገር የለም። ማመን በሱ ማጽደቅ መሄድ ነው። ወማ ቃለ الإمام مالك ኢማሙ ማሊክ እኮ ያሉት في الاستواء እስቲዋ ላይ ካያችሁ ወቃ ከአርሽ በላይ መሆኑ የታወቀ ነው። በቃ ትርጉሙ ያንኑ የሚያስይዘው እሰማለሁ ማለትም ትርጉሙ ምንድነው? እሰማለሁ ማለት ነው አይደል? ሌላ ትርጉም አለው እንዴ? የለውም። ማዕሉም ነው አሉ። በቃ في جميع الصفات በሁሉም ሲፋ ላይ وقول أهل السنة والجماعة قاطبة የእሳቸው የተናገሩት ንግግር ደግሞ የአህሉ ሱና ወልጀማዓ ቃጢበተ ማለት ጀሚዓን በአጠቃላይ አቂዳ ነው። فمن نسب إلى السلف ወደ ሰለፎች የተጠጋ أنهم يفوضون معاني الأسماء فمن نسب ያስጠጋ إلى السلف ወደ ሰለፎች أنهم يفوضون ሰለፎች እኮ የአላህ ስምና ባህሪያቶችን ያስጠጋሉ ትርጉሙን የሚያውቀው አላህ ነው፣ አላህ ነው የሚያውቀው ነው የሚሉት ብሎ ያለ معاني الأسماء والصفات ويجعلون نصوصها የቁርአንና የሐዲስን መረጃ ያደርጋሉ من المتشابه ከሚያሻማው ትርጉሙ ከሚያሻማው ከሚመሳሰለው ውስጥ ያደርጋሉ ያለ الذي استأثر الله بعلم الذي استأثر الله አላህ የተለየበት استأثر الله ማለት አላህ የመረጠበት ወይ የተለየበት ማለት بعلم معناه ትርጉሙን በማወቅ ይሄንን ብሎ ያለ ማለትም እደግምላችኋለሁ ማዕናውን የሚያውቀው አላህ ነው ብለው ነው ሰለፎች የሚያምኑት። ሰሚዕ አዎ ሰሚዕ ነው አላህ ነው የሚያውቀው ማዕናውን ብለዋል። እነሱ በዚህ አቂዳ ነው የሄዱት ብሎ ያለ ፈቀድ ከዘበ ዐለይሂ በእነሱ ላይ ምን ብሏል? ዋሽቷል። እንዴት ከተባለ እንዴ ኢስቲዋ ትርጉሙ እናውቃለን አናውቅም? እናውቃለን። አላህ ሰሚዕ ነው እናውቃለን አይደል? ወጃአ እናውቃለን፣ ትርጉሙ እናውቃለን። ግን ምኑን ነው የማናውቀው? ንገሩኝ ሴቶች፣ ምኑን ነው የማታውቂው? ኬፍያውን በሉ እንጂ ባጭሩ የማናውቀው ምኑን ነው? ኬፍያውን ሁኔታውን ነው። የመስማቱ ኬፍያ እንዴት እንደሆነ ከአርሽ በላይ እንዴት እንደሆነ ነው እንጂ የማናውቀው ማዕናው ምንድነው ይታወቃል። ትርጉሙ ኬፍያውን ሁኔታውን ነው ማናውቀው። ግልጽ ነው። እጅም የአላህ እጅ ሲባል እናውቃለን እጅ እጅ መሆኑ፣ ግን እንደኛ እጅ ነው እንዴ? ላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ከይፍያውን እናውቃለን እንዴ? ስለዚህ ይሄ ነው እንጂ ትርጉም ይታወቃል። لأن كلامهم ምክንያቱም የነሱ ንግግር يخالف ما يقوله هذا المفتري لأن ምክንያቱም كلامهم የነሱ ንግግር يخالف ይቃረናል፣ የሰለፎች ንግግር ማለት ما يقوله هذا المفتري ይህ ቀጣጣፊ ከሚለው ይህ ቀጣጣፊ ያለው ማንን ነው? ማዕናው አይታወቅም፣ አላህ ነው የሚያውቀው፣ ሰለፎች በዚህ አቂዳ ላይ ናቸው የሄዱት ያለ ሰው ማለት ነው። ይሄ ሙፍተሪ ነው። በእነሱ ላይ እየቀጣጠፈ ነው። እነሱማ ማዕሉም ነው አሉ አይደል? ይኸው ማዕሉም ነው እኮ አሉ፣ የሚታወቅ ነው፣ ትርጉም ይታወቅ፣ ከይፍያውን ነው የማናውቀው ብሏል። ስለዚህ እሱ ካለው በተቃራኒ ነው። ይህ ቀጣጣፊ ከሚለው በተቃረነ መልኩ ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم። ጥያቄ ካላችሁ ጠይቁ።